እንደዛ አይነት ነገር ማስተባበር ስራ ስለማልሰራ ምክር ልለግስሽ ነው ላስቀጠቅጥሽ ነው ወላ ላስጸልይሽ ነው? በጭራሽ እኔ እዚህ ውስጥ የለሁበትም፣ እወቁት። ከእንግዲህ ምናልባት መምህር ተስፋዬ እንዲህ አይነት የሌላውን የማጭበርበር ስራ ልክ እኔ እንዳደረግኩ አድርጎ ተነግሮት ከሆነ አላቅም። ቢሆንም መጣራት ይቀድማል ሚዲያ ላይ ወጥቶ ከመዘገብ በፊት ማለት ነው። እና ይህንን ልታውቁ ይገባል ማለት ነው። ሌላው የተነሳው የመጨረሻ ጉዳይ ያው ዛሬ ቆየሁት ልጨርስ ብዬ ነው። ሁሌ ስለዚህ ጉዳይ እያወራን ጊዜያችን ከምናሳልፍ የጥያቄና መልሳችን ከምንሻማ ዛሬው ይለቅ ብዬ ነው። ሌላው ደግሞ ወንድሞቼ የተነሳው ጥያቄ ምንድን ነው? አንዲት ሴት ነበረች፣ አንዲት እናት ነበሩ፣ መንፈስን ያናዝዛሉ፣ መንፈስን ያናዝዛሉ እና ሲያናዝዙ የሰው ስም ጠርቷል። መንፈሱ የሰው ስም ስለጠራ ምን አደረገ? ስም አጠፋ። የእነኝህን እናት ስም አጠፋ። ይሄ ትክክል አይደለም። እኚህ እናት ያናዝዛሉ፣ ሴት ብታናዝዝ ምን ችግር አለው የሚል ንግግርም ተናግሮ ነበረ። በእርግጥ ወንድሞች እዚህ ጋር መረዳት ያለብን አንድ ነገር አለ። መንፈስን እና ደግሞ ሚዲያ ላይ ይለቃል፣ ዩቲዩብ ላይ ይለቃል። እንደዚህ አይነት መንፈስ የመናፍስትን ኑዛዜ ሚዲያ ላይ እያወጣ ይለቃል ብሎኝ ነበር። በመሰረቱ ሚዲያ ላይ የምለቀው እኔ ብቻ አይደለሁም፣ እኔ ብቻ አይደለም። በእኔ ስም ተመሳስለው ማህበር የከፈቱ ዩቲዩብ የከፈቱ ብዙ ሰዎች አሉ። አንድ ወልደ አማኑኤል የሚባልም ልጅ አለ፣ ሚዲያ ላይ ይለቃል። እንደዚሁ ልክ እኔ እንደማደርገው እያደረገ ማለት ነው። ቴሌግራም ላይ የኔ ስም ነው ያለው። እስቲ ዩቲዩቡን ብታሳዩአቸው ደስ ይለኛል። ግን እኔ ይመስላቸዋል ብዙዎች፣ ግን ትክክል አይደለም። እሱም ለቀቀ እኔ ለቀኩ ነው የሚባለው ማለት ነው። እንግዲህ ለምንድን ነው ግን እኔ የምለቀው? መጀመሪያ ነው መረዳት ያለብን። እኔ የምለቀው አንደኛ ምዕመን ይማርበታል ነው። አይታችሁ ከሆነ መናፍስትን በማናዝበት ጊዜ በመሃል በመሃል አብራራለሁ አይደለም? አላብራራም እንዴ? ንገሩኝ እስቲ።
አሁን ያብራራሉ።
ያብራራሉ ወንድማችን።
ስለዚህ ከዚህ ትምህርት እንድትወስዱ ነው። አለመልቀቅም ይቻላል። አትልቀቅ ካላችሁ አለመልቀቅ ይችላል። እናንተ እኔ ነገር ካላስተማራችሁ ማለመልቀቅም ይቻላል። ለእኔ ችግር የለብኝም። ግን ልቀቅ ካላችሁ መልቀቅ ይቻላል። ግን እዚህ ጋር መረዳት ያለባችሁ ለምንድን ነው የሚለቀቅበት ዋናው reason ኑ ምንድን ነው ከተባለ በመሃል በመሃል ማብራራበት ጊዜ አለ። ለምሳሌ የሆነ መንፈስ የሆነ ጥፋት ካጠፋ እህት ወንድሞች እንዲህ አይነት ጥፋት ሲያጠፋ ደግሞ እናንተ እንዲህ ማድረግ ትችላላችሁ፣ እንዲህ እያደረጋችሁ የዚህ መንፈስ ክፉ ሴራ ማፍረስ ትችላላችሁ እያልኩ ማብራሪያ እሰጣለሁ በመሃል በመሃል። እንደዛ ከዚህ እንድትማሩበት ነው። ምናልባት ይሄ ልክ ሆኖ አይደለም ከተባለ ማስቀረትም ይቻላል። አያስተምርም ካላችሁ አንድ መረዳት ያለባችሁ ነገር ይሄ ነው። ለምሳሌ አሁን ትላንትና እስቲ የትላንትናው record አዳምጡት። የመናፍስት ሽኝትን ብዙ ነገር ተናግሬያለሁ። በመሃል በመሃል አዳምጡት። ትልቅ ትምህርት ወስዱበታላችሁ ብዬ ተስፋ አደርጋለሁ። ይሄ ነገር ወዳ ትክክል ካልሆነ ዛሬውኑ ሲጀመር ከዛሬ ጀምሮ ከፈለኩ አለመልቀቅ ይቻላል፣ እናንተ ካመናችሁበት፣ አትልቀቅ ካላችሁኝም። ስለዚህ እኔ ብቻ አይደለም የምለቀው ሌላ ሰውም ይለቃል ለማለት ፈልጌ ነው። Admin ኦች መልቀቅ ይችላሉ። ያንን link ይኸው ለቀውታል። መተት ዛር መንፈስ ተመልከቱ። ስልክ ቁጥርም ይጽፋል፣ ስልክ ቁጥርም ይጽፋል። እኔ አልጽፍም ስልክ ቁጥር። ስለዚህ ይሄንንም ካገኘ በቃ ወልደ አማኑኤል የለቀቀው ነው ብሎ ሊናገር ነው ማለት ነው፣ ወይም ሊደመደም ነው ማለት ነው። እና ትክክል አይደለም። መረዳት መቻል አለብን። እውነቱን ክፉን ሽሹ መልካሙንም ያዙ ነው አይደል የተባለው? እውነተኛውን ትክክለኛውን መስመር ያዙ። ስለዚህ ይሄን ደግሞ መርምሮ ዋናውን ነገር ትክክለኛ ነው ብለን ያመንበትን መያዝ ይሄ የኛ ድርሻ ነው እንጂ ስለ በቃ እኔ ብቻ እንደምለቅ አድርጎ መናገርም ስህተት ነው፣ ትክክል አይደለም፣ አለመመርመር ነው። ሁለተኛ ደግሞ በእናታችን በኩል ያለው ልምጣ። በነገራችን ላይ አላቃቸውም ነበረ፣ ግን ከዛ በኋላ ነው ያወቅኳቸው ፎቶአቸው ሲላክ። ግን ምን ያደርጉ ነበረ? በማህበር መንፈሱ አወራ፣ ስማቸውን ጠራ፣ ስማቸውን ጥራ።
ማንነታቸውን ተናገር ብዬ ደግሞ አስገድጄ አይደለም። ሴት አሉ እንዲህ እንዲህ መንፈስ ያናዛሉ አለ ራሱ። ከዛ በኋላ ምዕመናንን መጠየቅ ጀመርኩኝ። ምዕመናን ይሄ ነገር እውነት ነው እንዴ አለ እንዴ አልኩኝ። ለእኔ አዲስ ሆነብኛ። ሴት ልጅ መንፈስ በማህበር ስታናዝዝ ለእኔ አዲስ ነው፣ አላምንበትም ሲጀመርም በነገራችን ላይ ምክንያቱም ከቅዱስ ጳውሎስ ቃል ጋር ይጋጭብኛል። ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም ነው እንደው ጭራሽ የሚለው። ሴት ልጅ ጸጋ ይኖራታል አይኖራትም? ይኖራታል። ይሄ የታወቀ ነው። አላት ጸጋ ሊኖራት ይችላል። ለሴትም ጸጋ ይታደላል። አጋንንትን ማውጣት፣ መናፍስትን መሸኘት ሲጀመር ያመኑትንም እነዚህ ሁሉ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ብሎ ይናገራል። የታወቀ ነው። ለወንድ ልጅ ብቻ አይደለም እንዲህ አይነት ጸጋ የተሰጠው። እኔም አምንበታለሁ። ስንክሳሩም ይነግረናል ለቅዱሳን ሴቶችም እንዲህ አይነት ጸጋ እንደተሰጣቸው። ግን አሁን እዚህ ጋር የተረዳሁት ነገር ምንድነው? በማህበር ለእኔ ይከብደኛል። በማህበር ዝም ይበሉ የሚል ሕግ አለ። ስለዚህ ለሴት ልጅ በማህበር መንፈስን ልክ እንደሚባል ይከብዳል። ለሴት ልጅ እንደው ይቻላል ብንል እንኳን ምን ችግር አለ እንኳን ቢባል በአሁኑ ሰዓት ላለ ትውልድ እኔ እንጃ ትልቅ መሰናክል ነው። እንዴ ሴት ልጅ የት ሀገር ነው መንፈስ የምታናዘው? ለሌላው አዲስ በመናፍስት ውጊያ ላልነቃው ሰው ራሱ ይሄ ራሱን የቻለ ጥያቄ ነው የሚሆንበት፣ እንቅፋት ነው ማለት ነው። ስለዚህ ይሄም ለእኔ ጥያቄ ሆኖብኛል። ሴት ልጅ በማህበር መንፈስ አይነ ጥላ ቡዳ እያለች ስታወጣ ለእኔ ጥያቄ ነው፣ አይዋጥልኝም። እንኳን ሴት ልጅ አታስተምር ብቻ አይደለም እንዲህ አይነት ስራ አገልግሎት ራሱ ስታካሄድ ይከብዳል። አንድ መረዳት ያለብን ነገር ይሄ ነው። አብሮ መጸለይ ችግር የለውም ይቻላል። አብራችሁ አትጸልዩ አልተባለም። አሁን እዚህ ማህበር ላይ አብረን እንጸልያለን። ቤተክርስቲያንም የሚደረገው እንደዛ ነው። ወንዶቹ ሲጸልዩ ሴቶቹም በሴቶች በኩል ሆነው ይጸልያሉ። አብሮ መጸለይን አይከለክልም። ግን አገልግሎት መተጣቋር ውጡ እያለች ማናዘዝ ይከብዳል። ማስተማርና ማናዘዝ መናፍስት ማለት ነው። ለምን ለሌላው መሰናክል እንዳይሆን። እኔ አንዱ የተረዳሁት angle ይሄ ነው። ለእኔ አዲስ ሆኖብኛል ይሄን ስታረግ። ሁለተኛ ሲቀጥል ደግሞ ምዕመናን ራሳችሁ የተናገራችሁት አለ። እኔ መንፈሱ ያወራውን ብቻ ተቀብዬ አይደለም እሳቸው ጋር ጥንቃቄ አድርጉ ብዬ ያስተላለፍኩት። ምክንያቱም አንዳንድ እህቶቼ እንዴት ነው ይሄ ነገር፣ ምን አይነት አዲስ ነገር አለ፣ ምን አይነት አገልግሎት ይካሄዳል ብዬ ጠይቄያችሁ ነበረ። ስጠይቃችሁም የመለሳችሁልኝ መልስ አለ። መምህራችን እንዲህ አይነት ነገር ያየነው ነገር አንዳንዴ ጥሩ አይደለም ብላችሁኛል። ራሳችሁ የተናገራችሁትን እንድትናገሩ ማድረግ ይቻላል፣ አስፈላጊ ከሆነ ማለት ነው። አንደኛ ፎቶ ያስልካሉ፣ ፎቶ ይጠይቃሉ ብላችሁኛል።
ለእሳቸው ወንድማችን እኔ ከአመት በላይ አውቃቸዋለሁ አብሬ ስለነበርኩ ማለት ነው።
አዎ ብለናል።
ይቅርታ አድርግልኝና ከቻልክ በግባና ልናገር።
ፎቶ እና እዚህ ጋር መረዳት ያለባችሁ ነገር አንዳንድ እህቶች ስጠይቃችሁ እንዴት ነው ስለሳቸው ብዬ አጥንቼ ቆይታ ለምዬ እሰጥሻለሁ።
ይሰማኝ።
ቆይ እና እዚህ ጋር ይሰማችኋል ድምጼ ለሁላችሁም የኔ ድምጽ?
ይሰማል።
እና ፎቶ ላኩ ይላሉ። ፎቶ ለምንድን ነው የሚያስፈልገው? እውነት ነው ጥያቄ። ይሄም ራሱን የቻለ ጥያቄ ያስነሳል። ፎቶ ለምንድን ነው መጠየቅ የሚያስፈልገው? ከምን አንጻር ነው? ምን እንዲያደርግ? ደብተራዎች፣ መተተኞች ፎቶ የሚጠይቁት በዛ ፎቶ መተት ለመመተት ነው። ግን ለምንድን ነው ፎቶ የሚጠይቁበት reason? እኔ አልገባኝም። ይሄ ለእኔ ራሱን የቻለ ጥያቄ አስነስቶብኛል። Why ለምን ፎቶ አስፈለገ? ራሱን የቻለ ጥያቄ ነው። ማንነት ለማወቅ ነው? ጸሎት ለማጸለይ ከሆነ ማለት ነው ወይስ ለምንድን ነው? ይሄ አንድ ራሱን የቻለ ጥያቄ ነው። እኔም ጥያቄ ፈጥሮብኛል። ሶስተኛ ደግሞ አንዳንዴ ጸያፍ ስድብም ይሳደባሉ ብላችሁ ነግራችሁኛል። ራሳችሁን ጠይቂያችሁ በሰዓቱ ማለት ነው። Record ኡ ማዳመጥ ትችላላችሁ። አዎ ይሳደባሉ። አንዷ ቅዱስ ሚካኤል ቢቆርጥሽ እስከ ማለት ድረስ ሌላም እንደዚህ አይነት ነገር ተሰድቤያለሁ ብለዋል። ይህም ለእኔ ራሱን የቻለ ጥያቄ ሆነብኝ። አንድ ሰው መንፈስም ያናዝዝ ከሆነ፣ እንዲህ አይነት ስድብ የሚሳደብ ከሆነ፣ ፎቶ ላኩ የሚል ከሆነ እንዲህ እንዲህ አይነት ነገር ተጋጨብኝ። ስለዚህ ይሄ በእኔ አረዳድ ትክክል አይደለም ብዬ አመንኩበት። ሌላው ደግሞ መጨረሻ ላይ እንዳለ እዛ ማህበር ያሉት በሙሉ አንተ ጋር የነበሩ ልጆች ናቸው። እዚህ መንፈሳዊ ውጊያዎች ማህበር ያሉ ናቸው። እዚህ ያሉት ናቸው። አዎ፣ ወደዛ ሄዱት። አዎ። ስለዚህ ወንድሞች እንዲህ አይነት ነገር ሲኖር ጥንቃቄ አድርጉ፣ አስተውሉ፣ ሁሉም ፈትኑ፣ መልካሙንም ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ተብሎ ተጽፏል። ስለዚህ መመርመር ያስፈልጋል ብዬ አለፍኩት። ይሄን ነው ያደረኩት ነገር። ስለዚህ ይሄ ትክክል አይደለም ነው። እኔ አንድ ስህተት ሰርቻለሁ። እኔ የማላልፈው ነገር ስህተት ምን መሰላችሁ? መጀመሪያ አስቀድሜ አክሊለ ማርያምን ወስታቸው መጠየቅ ነበረብኝ፣ interview ማድረግ ነበረብኝ። ያንን ከእናንተ ሰማሁኝ አይደለ? ከእናንተ ልክ እንደሰማሁኝ ቪዲዮውን ከመልቀቄ በፊት record ኡን ወደ ዩቲዩብ ላይ ከመልቀቄ በፊት አስቀድሜ የሰራው ስህተት ምንድን ነው? እነሱን ማነጋገር መቻል ነበረብኝ። አላነጋገርኩም። ይሄ የኔ ስህተት ነው፣ አምናለሁ። በዚህም ይቅርታ ጠይቃለሁ ይሄን በማድረጌ፣ ምክንያቱም ሰው ነኝና አሳሳታለሁ። ከዚህ በፊትም ነግሬያቸዋለሁ። የገና ዕለትም እኔ የሰራው ስህተት ምንድን ነው ብያቸዋል ነበረ። ቪዲዮ መልቀቄ ነው ብያችሁ ነበረ። አንዱ ይሄ ነው ስህተት። ሌላው ማነጋገር ነበረብኝ ብያቸው አነጋግሬያቸዋለሁ። በነገራችን ላይ ሳነጋግራቸው የመለሱልኝ መልስ የመጀመሪያው መንፈስን ያናዝዛሉ ወይ በማህበር አልኳቸው። ይሸኛሉ፣ ያስወጣሉ። አዎ አደርጋለሁ አሉ። ይሄን አልክድም አሉ። ያደርጋሉ? አዎ አልክድም። እሺ መልካም ጥሩ። ሁለተኛ ሲቀጥል ፎቶ ይጠይቃሉ? አልጠይቅም፣ ይሄን አላደርግም አሉ። አያደርጉም? እርግጠኛ ኖት? አዎ አላደርግም። እሺ ቀጥሎ ደግሞ ጠየኳቸው። ይሳደባሉ እንዲህ አይነት ጸያፍ ስድብ እንደዚህም ብለዋል ይላል። አረ በፍጹም እኔ ጭራሽ እንዲህ አላደረኩም ተሳድቤም አላውቅም አሉ። ከአፌ ክፉ ስድብ መልካም እሺ በቃ አሁን የዛን ሰዓት በጣም 3 ሰዓት ሊል ነበርና ከዚህ በኋላ ይቅርታ እናቴ ሰዓት የለኝም፣ ሌላ ጊዜ ደግሞ አውራታለሁ ብዬ ቀጠሮ ሰጥቻቸው ነው የተለያየ ነው። አሁንም ሁለተኛ ጊዜ interview ላረጋቸው ወይም ደግሞ ላወራቸው ተዘጋጅቻለሁ ማለት ነው። ትርፍ ጊዜ ነው እየጠበቅኩ ያለሁት። ከዛ በኋላስ መጨረሻ ላይ ምን ላደርግ? ወደዚህ ማህበር አመጣቸውና በሉ እንግዲህ እናገሩ እናንተን ወይም ደግሞ ፎቶ ይልካሉ ያላችሁኝን በአንድ ጎን አድርጌ እሳቸውን ደግሞ በአንድ ጎን አድርጌ አላደረኩም እያሉ ነው፣ እናንተስ ምን ትላላችሁ ብዬ ልጠይቃችሁ ነበረ። እየተዘጋጀውም ነበረ። ከዛ በኋላ ጉዳዩ ይፈታል። ጉዳዩ በዚህ ይደመደማል ማለት ነው። አንድ ይሄ ነው። ስለዚህ ይሄ አላመንኩበትም ያልኩት አንድ መናፍስትን በማናዘዝ ፎቶ መላክ ለእኔ ጥያቄ ስለፈጠረብኝ ማለት ነው። ስለዚህ ይሄን ነገር ምን ችግር አለ ለእኔ ከብደኛል። ከዚህ አንጻር ነው አንድ ሌላው ሲቃቸው የቆረቡ ናቸው፣ ጸጋው ካላቸው ይችላሉ ብለው ነበር። በነገራችን ላይ ይቅርታ አድርጉልኝ እናት ወንድሞቼ፣ የቆረበ ሰው አይፈተንም ማለት አይደለም። የቆረበ ሰው ይፈተናል። ጠላት ዲያብሎስ የቆረበውን ሰው በደንብ ነው የሚፈትነው። ስለቆረብን ብቻ ሰይጣን እኛን አይፈትነንም ማለት አይቻልም። አስቡት፣ ቅድም ስንክሳሩ ላይ የተማርነውም አንዱ ትምህርት ይሄ ነው። ሰይጣን ይሄ ቆርቧል አልፈትነውም፣ ይሄ አልቆረበም ፈትነዋለሁ ሊል አይችልም። ሁሉንም ይፈትናቸዋል። እና በዚህም ድምዳሜ መስጠት ትክክል አይደለም። ሺህ ጊዜ ብትቆርብ፣ ሺህ ጊዜ ብትሰግድ፣ ብትጸልይ ፈተና ውስጥ ነው ያለው። መድኃኒዓለም በዓለም ድረስ ፈተና አለባችሁ ብሎ እንደተናገረው ማለት ነው። እና አንድ የምንማረው ትምህርት እና አይሳሳቱም ብለን መደምደም አንችልም። ስለቆረቡ ይፈተናሉ። ማንም ሰው ይፈተናል። እና አንድ መማር ያለብን ነገር ይሄ ነው። ስለዚህ የእሳቸው ጉዳይ ግን አላለቀም። አሁንም ቢሆን አሁንም ያለኝን ጨርሼ
ወንድማችን በመሀል ገባሁብህ እንጂ ብትፈቅድልኝ አንድ ነገር ብናገር፣ ስለሳቸው ብናገር ደስ ይለኛል።
ያለኝን አመጣቸዋለሁ። እዚህ ማህበር ላመጣቸውና እሺ
እሺ፣ እኔ ከአመት በላይ ከእሳቸው ማህበር መጀመሪያ ከፈቀድክልኝ ልናገር።
መልካም እሺ እሺ እንዳይረዝም ግን ታለምዬ ጥር ምጥን አድርጊ።
መጀመሪያ እኔ ከዚህ መናፍስት ውጊያ ነው የነበርኩት። በኋላ ግን ጸሎት ለመከፋፈል ለማድረስ ስለሚመች ወደ እሳቸው ሄደን ከአመት በላይ እዛ ነበርኩ፣ አድሜንም ነበርኩ እና በደንብ አውቃቸዋለሁ። አያስቀጠቅጡም፣ አያሰግዱም። ምንድን ነው የሚያደርጉት? መንፈሱ ካለ ስነ ስርዓትም የለውም ማህበሩ።
ቆይ
እሳቸው በወሬ ነው የሚጨርሱት ማህበሩን። ከዛ ላይ ደግሞ የሚደረገው ስነ ስርዓት በስነ ስርዓት አይደረግም።
እሺ እታለምዬ እታለምዬ ቆይ ይቅርታ ይቅርታ አድርግልኝና ይቅርታ አድርግልኝና እታለም ይሄንን ነገር በኋላ እሳቸውን ሳመጣ ብትናገር ይሻላል።
መንፈስ ያስለፈልፋሉ። ይሄ እውነት ነው። መንፈስ መላካቸውን የማውቀው ነገር የለም። ይሄንም በኋላ ነው የሰማው። ግን መምህር ተስፋዬ እሺ እናገራለሁ።
ግልጽ ነው አይደለ?
እሺ እሺ እሺ
ይሄ ይመጣሉ፣ መምጣታቸው አይቀርም። አንድ ቀን አመጣቸዋለሁ።
እሺ እኔም ነግሬያቸዋለሁ። በግል record አድርጌላቸዋለሁ። እንዴት ወልደ አማኑኤልን እና መምህር ተስፋዬን ሂደው ያጣላሉ፣ ከእርሳቸው ይጠበቃል ወይ ብዬ ነግሬያቸዋለሁ።
ቆይ ተው አድር ቆይ አንዴ ይቅርታ
ለምን መጀመሪያውኑ ማስተዋል ነበረባቸው። ከእናንተ ሳይደርስ መቅረት ነበረበት።
ይቅርታ ወለተ ማርያም አንዴ ይቅርታ፣ አንዴ mic ሽን ዝጊ።
እሺ እሺ እሺ
ቆይ አንዴ ይቅርታ። ይህን ነገር እሳቸው አድርገውትም ላያደርጉትም ይችላሉ። እኛ አናውቅም። ላያደርጉትም ሊያደርጉትም ይችላሉ። እሱ መድኃኔዓለም ነው የሚያውቀው። በኋላ እሳቸው መጥተው ይናገራሉ በዚህ ጉዳይ ላይ ካደረጉትም እናያለን በኋላ ማለት ነው። ግን እዚህ ጋር አሁን በእሳቸው በኩል ያለውን ጉዳይ እሳቸው ትናገራለች። በኋላ እሳቸው የራሳቸው የሚናገሩት አሉ፣ አንቺ የምትናገሪው አለ፣ ሌሎቻችሁ የምትናገሩት አለ። ከዛ በኋላ በዛ ድምዳሜ ላይ እንደርሳለን ማለት ነው። በእሳቸው ጉዳይ ያለውን ግን ዞሮ ዞሮ ማለት የፈለኩት ነገር ምንድን ነው? አንደኛ ይሄም አልተጣራም፣ ያልተጣራ ነገር ነበረ። መጀመሪያ መምህር ተስፋዬ ቀጥታ እኚህን እናት እንዲያርጋል መንፈስ የሰው ስም እያስጠራ እንዲያርጋል ከማለት በፊት አስቀድሞ ጉዳዩ መጥቶ ለእኔ ቢነግረኝ በጣም አሪፍ ነበረ። ይሄ ነው። ስለዚህ ይሄም አሁን ራሱን የቻለ ጊዜ የሚያስፈልገው ነበረ ማለት ነው። አንድ ይሄን ይመስላል ማለት ነው ወንድሞቼ። በእኔ
እሺ ወንድም አለ አንተ በርታ፣ ዙሮ ዙሮ አትረበሽ።
በኩል ያለውን አትክፈቺ፣ mic ሽን ቆይ አትክፈቺ።
ለማለት
እና ስለዚህ ይሄም መጣራት የነበረበት ጉዳይ ነበረ። ምናልባት ከእሳቸው ወገን ብቻ ሰምቶ ወይም ደግሞ ስለእሳቸው ያወራለትን ሰው ብቻ ሰምቶ ከመፍረድ ይልቅ እንዳደርጋል እንዲመደረግ የለበትም ብሎ ከመፍረድ ይልቅ እኔ ቀርቦ ቢያነጋግረኝ በዚህ ጉዳይ ላይ ቢያወራኝ ኖሮ በጣም አሪፍ ነበረ። ግን አላደረገውም። የዛን ቀን ማህበር ላይ መጥቶ ነበረ። የራሱን ሀሳብ ብቻ ካንጸባረቀ በኋላ ለውይይት ራሱ ጊዜ መስጠትም አልፈለገም። ዩቲዩብ ላይ ሄዶ ግን ቪዲዮ ሰራበት። ይሄም መታረም የነበረበት ነበረ። ለማንኛውም አልፏል። ግን በእሳቸው በኩል ያለውን አልቋጨነውም። እሳቸው ሲመጡ ካሉ ቢናገሩ ደስ ይለኛል። አሁን አሉ፣ እዚህ አሉ፣ ካሉ ቢናገሩ ደስ ይለኛል። ዛሬውኑ ብንቋጨው፣ ሁለተኛ በዚህ ጉዳይ ላንመለስ ካሉ ማለት ነው።
ቢጠሯቸው መልካም ሰዓቱ ነገም እንደገና እንዳይንዛዛ።
ካሉ ችግር የለውም። ከሌሉ ግን ሌላ ጊዜ እናደርገዋለን ማለት ነው። አንድ 5 ደቂቃ ወይም 10 ደቂቃ ወስደን እንቋጨዋለን ማለት ነው። ይሄን ይመስላል እህት ወንድሞቼ። የተነሳ ጉዳይ እዛ ተነስቶ ያልመለስኩት መልስ ካለ አሁን ለእናንተ እድሉን ሰጣችኋለሁ።
ወንድም አለን
እዛ ተነስቶ ያልመለስኩት መልስ
ንስሐ አባት የሚለውን ወልደ አማኑኤል ስለ ንስሐ አባትም ተናግሯል እና ይህንን ብትነግራቸው በጣም ጥሩ ነው።
እኔ ልናገር።
መልካም።
ብሏል ወንድማችን በዚህ ጨርስና እንትን በልልን።
እሺ እሺ። በንስሐ አባት በኩል ደግሞ እህት ወንድሞች ባይገርማችሁ እዚህ ማህበር ያሉት ብዙዎቹ የመምህር ተስፋዬ የንስሐ አባት ልጆች ናቸው። የመምህር ተስፋዬ የንስሐ አባት ልጆች ናቸው። እንደውም አንዳንድ ልጆች እንደነገሩኝ ከሆነ የመምህር ተስፋዬ የንስሐ አባት ራሱ እዚህ ማህበር ብዙዎች እንዲመጡ ይደግፋሉ። ማይካችሁን እየዘጋችሁ የመምህር ተስፋዬ የንስሐ ልጆች እየመጡ እዚህ ማን ነው የመምህር ተስፋዬ ንስሐ አባት ልጆቻቸውን ወደዚህ እንደሚጋብዙ ነው የሰማሁት። ብዙዎቹም ደግሞ ወደ መምህር ተስፋዬ ነው የሚሄዱት። አንድ ይሄንን አላጣራም። ሲጀምር ያሉት የእሱ የንስሐ አባት ልጆች እንደሆኑ እንኳን አልደረሰበትም፣ አልመረመርም። አንድ ትልቅ ክፍተት ነው። ሌላ ደግሞ በንስሐ አባት በኩል ገንዘብ እያስበሉ ጭራሽ ንስሐ አባት በኩል ገንዘብ የሚጠይቅ ሰው እንኳን ካለ ምንድን ነው የምንለው እኛ? ሱባኤ ግቡበት፣ በፍጹም ጭራሽ ንስሐ አባት ብላችሁ እንዳትይዙ ነው አይደል የምንለው? እንኳን በንስሐ አባት በኩል ገንዘብ ልናስበላ ይቅርና።
ይህ ጉዳይ ወንድሜ ይሰማል?
ቆይታ
ከ
ጣልቃ አትግቡ እህቶቼ፣ ጣልቃ አትግቡበት። ቀጥል ወንድሜ።
እዚህ ጋር መረዳት ያለብን ነገር ምንድን ነው? አንደኛ እኛ ሲጀመር የምናውጀው ምን ብለን ነው? አንድ ሰው ንስሐ አባቴ ነው፣ በዚህ በዚህ ይሄን ገንዘብ አምጪ፣ ይሄን በእኔ በኩል የግድ አስገቢ፣ አስራት በኩራት ይሁን ማንኛውም ነገር ይሁን በእኔ በኩል አስገቢ፣ እስካላስገባሽ ገንዘብ እስካላክሽ ድረስ አልፈታሽም የሚሉት ሰዎች ትክክለኛ ንስሐ አባት አይደሉም ብለን እንደዚህ ብለን ለምንናገር ሰዎች፣ ለምናስተምር ሰዎች በንስሐ አባት በኩል ገንዘብ እያስበሉ በደብተራዎች በኩል ብሎ ማውራት አሁንም ያልተጣራ መረጃ ነው። ይሄ ሊታረም የሚገባው ንግግር ነው። በእነጀሪ በኩል አሉ። በእነጀሪ በኩል አይታችኋል። ንስሐ አባት ምን ያክል ጥንቃቄ እንደሚያደርጉ ከብዙዎቻችሁ የሚሰወር አይደለም። ያ ንስሐ አባት ገንዘብ ይጠይቃል አይጠይቅም፣ ቀኑን አይሰጣል አይሰጥም ብለው አጣርተው ነው ንስሐ አባት እንኳን ቢሰጧችሁ። ግን ተነጋግረን አይደለም እኮ ሲጀመር እዚህ ሁሉ ውስጥ እንኳን አልገባንም። ግን እንደገባን የሆነ connect እንዳለን አድርጎ ነበረ ሲናገር የነበረው። እና እህት ወንድሞቼ በዚህ በኩል ዙሪያ እኛ የለንበትም፣ እኔ የለሁበትም። ጭራሽ መጀመሪያ በእኔ በኩል የተነሳ ስለሆነ የለሁበትም፣ አላውቅም። ሲጀመር እኔ ቀጥታ 7 ሰዓት መጣሁ፣ ስንክስ መናፍስት ሽኝትን አደረግኩ። ከዛ መጨረሻ ላይ 10 ሰዓት ላይ ስንክሳር አይደለም ሲጀመር እዚህ group ላይም አልገባም። እና ይሄ ነገር መታረም አለበት። የሌለ ነገር ነው የተባለው። አዲስ አበባ እየመለመሉ የሚባል ነገርም ሰምቻለሁ። ዋይ አዲስ አበባ ለምንድን ነው ምን ሊያድርግልን? ለማን ልናስረክብ ነው? አዲስ አበባሉንስ ሰብስበንስ ወዴት ልንወስድ? ለክርስቶስ ለማጨት ነው? እሱ ችግር የለውም። የሁሉም መንፈሳዊ ሰው ዓላማው ለክርስቶስ ማስረከብ እስከሆነ ድረስ፣ ለመድኃኔዓለም መስጠት እስከሆነ ድረስ፣ ለመድኃኔዓለም ማዘጋጀት ከሆነ አዲስ አበባ መመልመሉን በዚህ አይቶት ከሆነ ግን ለምንድን ነው የሌለ ስም የሚሰጠው? ይህን ያክል ደረጃ መድረስ ለምን አስፈለገ? እና ይሄ የኔ ጥያቄ ነው። እና ይሄ ሁሉ ትክክል አይደለም። ልታስተካክሉ ይገባል፣ ልናስተካክል ይገባል። ይሄ ያልተጣራ ንግግር ነው የተደረገው። ምናልባት እኮ መረጃ አለኝ የሚለው ምናልባት ሌላ ወልደ አማኑኤል በእኔ ስም የእሱን የኔ ቪዲዮ ይዞ ነው ላቅርብ የሚለው ያቅርብ፣ ችግር የለውም። ሲጀመር መረጃ ሳያቀርብ ራሱ እንዲህ እንዲህ ትክክል አይደለም። መረጃ አለኝ ብሎ መናገርም ትክክል አይደለም። መረጃ አስደግፎ መናገር እንጂ መረጃ ሳያስደግፉ መረጃ አለኝ እዚህ ጋር አትግቡ እንዲህ አታድርጉ አይባልም ሲጀመር። እና ይሄ ነገር መታረም አለበት ለማለት ፈልጌ ነው። ያልተነሳ ጉዳይ ካለ አሁንም አስታውሱኝና እንዝጋው።
ሌላው ደግሞ ወንድማችን ያልተነሳ ጉዳይ ምንድን ነው ያለው? መምህር ተስፋዬ ሲናገር እንደሰማችሁት ሁላችሁም ወንጌል ከጨረሰ በኋላ ነው፣ ትምህርቱን ከጨረሰ በኋላ በመካከል ስገባ አመነጫጭቆ ነው ያባረረኝ የሚለውንም እስኪ አንተ ንገራቸው።
ይህንን ለእናንተ አሳልፌ
ወንድሜ ደግሞ በውስጥ ካከሩበት ነው እንደዛ ያሉት ብሎ እርግጠኛ ሆኖ ተናግሯል። ያንንም አጣራለን።
ትክክል። ይሄም ስህተት ነው። ይሄም ስህተት አንደኛ አላመናጨቅ ነው። እንደውም ከማክበራችን የተነሳ ጭራሽ አንደኛ time የለኝም ነበር በሰዓቱ። ይሄን ትላንትና አብራርቼ ተናግሬዋለሁ። Time የለኝም፣ ወደ አገልግሎት ልገባ ነው፣ ወደ ቤተክርስቲያን በዚህ ሰዓት ላይ ወንጌል ለማንበብ ወንጌል ካነበብኩ በኋላ መዝሙር ዘምሬ ለመጨረስ ነው። ምክንያቱም ስንክሳሩ ትምህርት ሰፊ time ወስዶብናል። የገና ትምህርት ሰምታችሁ ከሆነ በጣም ሰፊ ጊዜ ነው የወሰድነው፣ ከአንድ ሰዓት በላይ 10 ሰዓት ጀምረን አንድ ሰዓት ሊሆን አካባቢ አንድ ሰዓት አካባቢ ላይ ነው የጨረስነው። ያ ሁሉ time ወስዶብናል። በመሃል ወደ ወንጌል ልንገባ ነው እንግዲህ ወንጌል አንብበን በመዝሙር ዘምረን እንጨርሳለን ስል ወዲያው በመሃል ገባ። ወንጌል ላነብ ነው፣ ወንጌል እናነባለን ስል ማለት ነው። መጣ። ከመጣ በኋላ ተናገረ። ሰላም እንዴት ናችሁ አላችሁ። በእልልታ ተቀበል ነው። ከዛ በኋላ በመሃል መምህራችን መምህር ተስፋዬ በመምጣት እጅግ በጣም ደስ ብሎናል፣ ማህበራችንን በመጎብኘት እስቲ ምናልባት በዓሉን ምክንያት በማድረግ በአገልግሎታችን ያለን አስተያየት እስቲ አጠር እጥር ምጥን አድርገህ ተናገርና አስተያየቱን ስጠንና ከዛ በኋላ ወደ ወንጌል እንገባለን አልኩት። እሺ ብሎ ንግግር ጀመረ። ሲጀምር የጀመረው በትችት ነው። በትችት ጀመረ። ይህን ጉዳይ አነሳ።
በእናታችን በአክሊለ ማርያም በኩል ያለውን ማንሳት ጀመረ። እንዲህ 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 አለ መምህራችን። አንደኛ እኔ መንፈስ የሰው ስም እያስጠራ አላናዝዝም፣ እንደማላናዝዝ ደግሞ ይኸው አብረውኝ ቀኑም የሚውሉ ምዕመናን ምስክሮቼ ናቸው ብዬ ተናገርኩ። እናንተም ተናገራችሁ። ከዛ በኋላ እንደዚህ አይነት ነገር ሲነሳ መምህራችን ይሄ ጉዳይ ጊዜ የሚሰጠው ጉዳይ ነው፣ ሰፋ ያለ ጊዜ ያስፈልገዋል፣ እያብራራ የምንነጋገርበት፣ እኔ ብቻ ሳይሆን ምዕመናንም በዚህ ጉዳይ ላይ አስተያየት ይሰጣሉ። ምክንያቱም የምዕመናንንም አስተያየት በሰዓቱ አድምጬ ነበርና፣ ስለዚህ ይሄ ነገር ጊዜ ያስፈልገዋል፣ ወይም ወንጌሉን አንብቤ ከጨረስኩኝ ባለችን ሰዓት እናውራ፣ ካልሆነም ደግሞ በሚቀጥለው ጊዜ እናውራ ብዬው ነበር። መታገስ አቃተው። መታገስ አቅቶት ወጣ። መጀመሪያ እንደውም ትጠብቀኛለህ ወይ ቃልን አትለውጥም ወይ አለኝ። አዎ አልለውጥም አልኩት። ከዛ እሺ ብሎኝ ነበር። መጨረሻ ላይ ያልሆነ ስም ሰጥቶት ወደዚህ ከዚህ group የወጣው። እዛ group ላይ ደግሞ ዩቲዩብ ላይ ምን ነበር ያለው? ሊመካከሩ በውስጥ ገብተው ምን ልናደርግ ነው የምንመካከረው? ለምን በምን ጉዳይስ? ደግሞ እኔ ወንጌል እያነበብኩኝ ነው። ወንጌል እያነበብኩኝ በምን time ነው እዛ ሄጄ የምመካከረው? ከ admin ኦች ጋር የማወራበት time አለ ወይ አለኝ ወይ በዛ ሰዓት? እንዴት ይመካከራል? እኔ ጥያቄ የፈጠረብኝ አንዱ ይሄ ነው። ሊመካከሩ ነው ብሎ መናገር ተገቢ ነው ወይ? ይሄ እኮ ግምት እኮ ነው። የራስን ግምት ማስቀመጥ እኮ ነው። በቃ እየተመካከሩ ነው ሊመካከሩ ነው ብሎ የሆነ image ተፈጥሮበታል ማለት ነው እሱ ላይ። ከዛ በኋላ ቀጥታ ዩቲዩብ ላይ ሊመካከሩ ገቡ አልና ተናገረ። ይሄ ያልተጣራ ንግግር ወይም ደግሞ በግምት ማውራት ስህተት ነው ለማለት ፈልጌ ነው። ይሄን ይመስላል። ሌላስ ያልተነሳ ጉዳይ ካለ?
ልግባ ልናገር።
ወንድሜ የኔ
እኔ ፍቀዱልኝ፣ ስራ ላይ ስለሆንኩኝ አንድ ጊዜ ፍቀዱልኝና ልናገር።
ያለው ላይ
መልካም። ቆይ አለምዬ፣ ይቅርታ ይቅርታ እህቶቼ እሰጣቸዋለሁ።
እሺ፣ እኔ ስራ ላይ ነኝ፣ patient ላይ ነኝ። አሁን patient room ልገባ ነው። ፍቀድልኝ። ከአሁን በኋላ meeting ነው የሚኖረኝ። ረጅም ሰዓት እቆያለሁ። State ኦች ስለመጡብን በጣም ጥብቅ ላይ ነን እና ትንሽ ደቂቃ ስጠኝ ላውራ። እንደውም በመሀል ላይ የገባሁት አሁን ነው። እናቴ የምስራች የምባል ሁለት ትንሣኤ ነኝ። ብዙ ጊዜ ረዳኝ፣ አስታውሰኝ። ቴክሳስ የምኖር ብያለሁ። አንተ ጥሩ መልካም እያረክ ነው። ከሁሉ በላይ እየሰራህልን ነው። ሌሎቹም እንደዚህ እየሰራችሁ ናቸው። ሰይጣን ይገባል። እሱስ ተፈጥሮ የማይሳሳት ሰው perfection human being ይገኛል ወይ? ብዙ ጻድቃኖች እየተበደሉ አይደለ ወይ? እሱ ደግሞ ማሰብ ነበረበት። ትንሽ ሱባኤ ገብቶ ማን ነው ብሎ ማለት ይህን አላደረገም። ታዲያ perfection ላይ ሰው ላይ ይሆናል ወይ? እሱን ሌሎቹ እንደዚህ እያሳደዱት አይደለ? ይሄ ይፈጠራል። ስለዚህ በትዕግስት ናችሁ፣ ሁለት ሰዎች ስለሆናችሁ ሁላችሁም ስለ ደም ስለምኑም ሰርስራችሁ ያሳወቃችሁ ልጆች ስለሆናችሁ በአንድ መስመር ሆናችሁ እንድትጓዙ መድኃኔዓለም የገባውንም ሰይጣን ይገስጸው፣ በሴትዮዋም ገብቶ የበከለውን እግዚአብሔር ይገስጸው። እኔ ከዛ በፊት የሆነ ሴትዮ ስትናገር እሱ ጋር interview አድርጓት የመቼ እንደሆነ አላውቅም፣ መንፈሳዊ ይህን ፕሮግራም አስተዋውቃ ተናግራ እዛ ላይ ረዱን እንደዚህ ብላ በጣም እሱም አመስግኖ ነበር። በአንድ አፍ ሁለት አፍ ያደረገው ሰይጣን ገብቶ ነው በቃ። ስለዚህ ይሄ ደግሞ ማንም ሰው እንዳያውቅ ይጠንቀቅ አይደለም የሚለው ህጉ ከቃሉ ይሆናል። ይደክማል፣ ደካማ ነው፣ ይገባበታል መንፈስ። ስለዚህ በትዕግስት ሁነ ትዕግስትን የኢዮብን ትዕግስት እንደሰጠው ሁነ በትዕግስት ተነጋግራችሁ ጨምቃችሁ አውጥታችሁ ሀቁ ይወጣል፣ እሱም ይናገራል ይሆናል ማለት ነው። ጸጋውን ኃይሉን ያብዛላችሁ። ይችን ካልኩ ይቅበቃ። ልጆቼ በርቱ በርቱ፣ የዓለም ብርሃን ያርግ። አንተንም ሌሎቻችሁን በትክክል የምታገኙ ያልሳችሁ ይችን ብዬ ልወጣ ነው አሁኑኑ። ሰላም ስለገባውም ይቅርታ በመሀል እንግዲህ እናትህ ነኝ። ረጅም ዓመት ከ1991 ጀምሮ እስረኞችን ሳስተምር ኢትዮጵያ ነበርኩ ብያለሁ። እዛ እንትኑ ጋር ማነው ስሙ አፍሪካ አንድነት ጋር ከ91 ዓመተ ምህረት ያ እንግዲህ እናትህ ነኝ። እንግዲህ ረጅም እስረኞችን ሳስተምር ወታደሮችም ረጅም ሰዓት አስተምር። ከዛ ሽመልስ ሀብቴ በ2002 እዛ ሄድኩኝ። እዚህ ከመጣሁ 17 ዓመቴ ነው ከኢትዮጵያ። አገናዘ ከመም ሁሉን አይተን እውቀት ሰጥቷል፣ ጥበቡን ሞገሱን ሰጥቷል። በዝምታ በትዕግስት ያ ቀቅጭ በቃ እርገጥልን፣ አስተምረን መርተህናል። ብርሃን ያርግህ። ሌሎቹንም የሚያገለግሉትን እዚህ ያሉትንም ትዕግስቱን ሞገሱን እየሰጠ ያብራላችሁ፣ ያብራልለኛም። እኔ የተላቀኩትን ብዙ ያወጣሁትን በእናንተ ነውና ጸጋውን ያብዛል። ጸጋው ምን ብለህ ነው እኔ እንደዚህ ያደረክልኝ? ደውል በብቻ እና እግዚአብሔር ጸጋውን ያብዛል። በቃ ትዕግስቱን ይስጥ። አሁንም ሁላችሁም እዚህ ያላችሁት ተረጋግታችሁ እንኳን ተሰደበ እንኳን ይሄ የክርስትና ምንነቱ እንድናቅ ነውና ጠንክሩ፣ በርቱ። ይህን ይመስላል። ሰላም ሁኑ። ባነጋገሪ ቶሎ ቶሎ ያልኩትም እንዳይመጡብኝ ብዬ ነው። ቻው፣ ሰላም ሁኑ። እግዚአብሔር ኃይሉን ሞገሱን ያልብሳችሁ።
አሜን
መንፈሱን
አሜን አሜን። እናታችን እግዚአብሔር አምላክ የአገልግሎትን ጊዜዎትን ይባርኩሎት። በርቱ። እናመሰግናለን። እግዚአብሔር አምላክ ፍጻሜዎትን ያሳምርልዎት።
ወንድሜ አንድ ደቂቃ ይቻላል።
ሀሳብ አለኝ።
አድርጉልኝና ቆይ mic አትክፈቱት ወንድሞች።
አንድ ደቂቃ።
የቅዱስ ዑራኤል ልጅ እስቲ ተናገሪ እታለምዬ።
ወንድማችን ትንሽ ልናገር ወንድሜ።
እሺ፣ አመሰግናለሁ የኔ ወንድም።
እሺ።
እኔ በጣም አመሰግናለሁ።
ቆይ እስቲ
እውነት በዚህ ጉዳይ በጣም አዝኛለሁ፣ በጣም አልቅሻለሁ ከልቤ። ለምን ሁለታችሁንም በጣም ምሳሳላችሁ መምህሮቼ ወንድሞቼ ናችሁ እና እግዚአብሔር በሚያውቀው ተስፋዬ ትልቅ ስህተት ሰርቷል። አንተም እንዳልከው የሰራኸውን ስህተት አምኖ ለወደፊት አስተካክላለሁ ማለት ትልቅነት ነው። እናታችን አዎ ቆራቢ ናቸው። ከእንኳ ቢሰራ ስማቸው ቢጠፋ እንኳ በይቅርታ ታላልፋችሁት ሁለት ወንድማማቾችን ደግሞ አስማምተው አንድ ላይ አስታርቀው ዳግም በአደባባይ አብራችሁ አገልግሎት ሰጥታችሁ ለማየት እንዲያበቃኝ ብቻ ነው እኔ እግዚአብሔርን የምጠይቀው። እና መምህር ግን የእኔ ተማሪዎች አይደሉም እዛ እሱ ጋር ያሉት ያለው ላይ እውነት ለመናገር የእሱ ተማሪዎች ነን። ሁሌ ምስክር የምንጠቅስ የእሱን ትምህርት ነው። በህይወቴ ላይ እኔ ብዙ ነገር ተደርጎልኛል። በሶስት ሰዎች የምጠቅሳቸው አሉ። መምህር ተስፋዬ፣ ዲያቆን ወልደ አማኑኤል፣ መምህር ቀሲስ ሄኖክ ወልደ ማርያም ማለት ነው። እና ሶስታችሁ በጣም እርዳታ የመምህር ትምህርት ያንተ በየቀኑ እንድነቃ ስደክም እንቅልፌን ሳንቀላፋ በየቀኑ በትምህርት ብዙ ተለውጫለሁ። ልጄ ውሃ ስጡኝ የማትል ዲዳ የሆነች ልጅ ዲያቆን ልጄ አትናገርም ብዬ እዚህ group አልቅሼ እግዚአብሔር ግን ዲዳ የነበረችውን ፈቷት ይኸው አሁን በደንብ ትናገራለች እና ከኔ በላይ ምስክር ከኔ በላይ የተደረገለት ሰው የለም በእግዚአብሔር በሚያውቀው። እና በአንተ ትምህርት ብዙ ተለውጫለሁ፣ በእነ መምህር ትምህርት ብዙ ተለውጫለሁ። በየቀኑ ግን ያንተ ልዩ የሚያደርገው ደከመኝ ሰለቸኝ ሳትል በየቀኑ ስለሆነ የቅዱሳን ታሪክ ደግሞ በልባችን ትንሿን እንኳ እየተቀበልን አሃ ለካስ እንደዚህ ነው፣ ሰው ላይ እንዳንፈርድ ኃጢአት ሰርቶ መነሳት እንዳለ ሁሉን እያስተማርከን ያለኸው እና የቅዱሳን ታሪክ ቀላል ነገር አይደለም እና እሱን ሳታቋርጥ ደከመኝ ሰለቸኝ ሳትል እያስተማርከን በህይወታችን ተደርጎልን መደረግ ብቻ አይደለም እግዚአብሔር አምነን እምነት ስለሚያድን የምታስተምረን የቅዱሳን ታሪክ እሱ ስለሆነ እኔ ካመኑት ከዳኑት ውስጥ አንዷ ነኝ፣ ምስክርም ነኝ። ልጄ ተፈታለች። ዲዳ የነበረች ውሃ ስጡኝ የማትል ልጅ አሁን ተተርትራ ተፈታ። ለምስክርነት ብቻ እግዚአብሔር ለአደባባይ እንዲያበቃኝ ደግሞ እየለመንኩት ነው ያለው። ሳላቋርጥ አስቢኝ ያሉትን ተስፋ ስላሴ ወልደ አማኑኤል ሳልል ቀርቼ አላቅም። እግዚአብሔር ያውቃል። እኔም ዋሽ ሰው አይደለሁኝም። እኔም ቆራቢ ነኝ ከነ ቤተሰቦች። ያ ብቻ አይደለም። በርሜል ቅዱስ ጊዮርጊስ ግንቦት ላይ ሄጄ ነበር። እጄ ላይ ከጻፍኩት ስም ይሄንን ማህበራችንን መንፈሳዊ ውጊያ ጠብቅልን ሰማዕቱ ብዬ ዲያቆን ወልደ አማኑኤል መምህር ተስፋዬ ተስፋ ስላሴ ብዬ እጄ ላይ ጽፌ ነው እንኳን የተጠመቅኩት። እግዚአብሔር ያውቃል፣ ሰማዕቱ ያውቃል። በተለይ መምህር ተስፋዬ አሁን ሰማዕቱ ደጅ ደርሼ ነው የመጣሁት ብሏል። እኛ ደግሞ ተማሪዎቹ የእናንተ ተማሪዎች እስከዚህ ስማችሁን ሁሌ እያነሳን የምንጸልይ ስንጠመቅ እንኳን ያንን አድርጌ የተጠመቅኩኝ ነኝ እና የሁላችሁም ተማሪ ነን። እንወዳችኋለን፣ እንሳሳላችኋለን። በእናንተ ትምህርት ደግሞ በነገራችሁን እየኖር ነው ያለ ነው እና ዲያቆን ወንድሜ አንተን የምልህ መምህሩንን ኖራችሁ ማየት ነው የምንፈልገው። እኔ መምህር ያስደነገጠኝ ያስተማረንን ትምህርት ያኑላ የበረሃ ሚስጥር የሚል መጽሐፍ አንብቡ ብሎን ያኑላ አይተን እኛ እኮ ተማሪዎቻችሁ አምነን የእግዚአብሔርን መንገድ እየተከተልን እየተፈታን ባንፈታ እንኳ በህመም በችግራችን እልል እያለን እያመሰገንን እግዚአብሔር እንኳን ጠራን ወደዚህ መንገድ እድለኞች ነን። በመከራ በፈተና ብንጠራም ክርስቲያን ሁሌ ፈተና አለበት።
ፈተናውን ሳይሆን መንግስቱን ለመውረስ መትጋት አለብን እያለን እየተጋን ያለን ሰዎች ነን እና ብንወድቅ ብንፈተን መጽሐፉን መቼም አንብባችሁታል ወይ ሰምታችሁታል ብዬ አስባለሁ። የበረሃው ሚስጥር ሰው ላይ እንዳንፈርድ የሚያደርግ ትልቅ መጽሐፍ ነውና ሰው ዛሬ የፈረድንበት ሰው ኃጢአተኛ በደለኛ ያለው ሰው ነገ ጻድቅ ሆኖ ልናገኘው እንችላለን። ዲያቆን ወልደ አማኑኤልም በየቀኑ የሚያስተምረን ያንን ነው። ሰው ልጅ ያጠፋል፣ ይሳሳታል፣ ስጋ ለበስ ነን እኛ መላእክቶች አይደለም። ስለዚህ ስህተት ስንሰራም ታርመን ወደፊት እንድንሄድ ወድቀን መነሳት እንዳለ ይሄ ልጅ ገና ታዳጊ ነው። እንግዲህ አሁን ነው ከዩኒቨርሲቲ ተመርቆ ያየ ነው ዲያቆን ወልደ አማኑኤል። ስለዚህ እነ መምህር ደግሞ ከሱ በልጠው ለ10 ዓመት እንደዛ እያስተማሩ ያሉ ናቸው። ይሄ ልጅ ሲመጣ ቢቻል group ላይ መጥተው የምታገለግለው አገልግሎት ቀላል አይደለም፣ ጸጋህን አይተናል፣ በርታ ወንድማችን፣ ገና ታዳጊ ነህ፣ እኛን ትተካናለህ ሊባለው የሚገባ ነው። የምጠብቀው በዛ ደረጃ ነው እግዚአብሔር በሚያውቀው። እና ሁሌ መምህር ግርማ እንዴት እድለኛ ናቸው፣ እንደዚህ አይነት ታዳጊዎችን ደግሞ ያፈሩን ያሉት። ገና እኔ መምህር ዲያቆን ወልደ አማኑኤልን ማስበው ወደፊት አደባባይ ገና ሲወጣ ብዙ ነፍሳቶችን ሲመልስ እሱን ነው እግዚአብሔር እንዲያሳየኝ የምፈልገው። ምክንያቱም ገና ይሄ ልጅ group ላይ ነው እየሰራ ያለ፣ ገና ሙሉ አገልግሎት አልገባም። ይሄ ልጅ ገና ሙሉ አገልግሎት ገብቶ ደግሞ የብዙ ነፍሳት እንደኛ የጠፋ ነው እንደተመለስ ነው ወደ ቤቱ እንድንሆን እንዳደረገን በወንጌሉ የሌሎችም ደግሞ ብዙ ነፍሳቶች የጠፉ አሉ። ብዙ ወንድም እህቶቻችን መናፍቅ የሆኑ አሉ። እነሱ ሁሉ ተመልሰው በቤቱ እግዚአብሔር እግር ስር እየሰገድን እየወደቅን ማረን እንድንለው እንዲያበቃቸው ነው የማስበው። እና ቢቻል ለምስጋና በርታ ለማለት፣ ቢቻል ደግሞ አንድ ላይ አገልግሎት ሰጥታችሁ ለማየት፣ ባይቻል እንኳ ደግሞ ባላችሁበት ተከባብራችሁ ማየት ነው የምንፈልገው። እና አሁንም እናታችን ከሰሙት ይሄንን መልእክቴን እኔ በዲያቆን ወልደ አማኑኤል ትምህርት በሌሎቹም መምህራኖቻችን ትምህርት የተለወጥን ሁሌም የምንማር የምንጠቀም፣ ነገር ግን ስንማር ግን ትክክለኛውንና መጥፎውን እየለየን እማናቅ ጅሎች ሞኞች አይደለንም። እግዚአብሔር ፊት ስንቆም እንደ እርግብ የዋህ እንሆናለን። ግን ሰው ጋር ደግሞ ስንሆን ግን መርምረን እንደ እባብ ብልህ ሆነን ትምህርቶቻቸውን የሚጠቅመንን እየወሰድን የማይጠቅመንን እየጣልን የምንጓዝ ተማሪዎች ነን። ውጤቱም ደግሞ ይሄ ስለሆነ ያስተማሩን እንደዛ እንድንሆን ስለሆነ እንጂ የሰጡንን ሁሉ እየተቀበልን እከሌ ጋር ሂዱ፣ እከሌ ጋር አስራት እንዳታወጡ፣ ዝክር እንዳትዘክሩ እየተባልን እንደዛ አይደለንም። እግዚአብሔር ጋር ብቻ ስንሆን ነው የዋህ ሆነን ሙሉ ልባችንን በንጽህና የምንቆመው እና የምንመረምር ነን። ተማሪዎቻችሁን አትናቁ። ስንከተላችሁ በፍቅር ወንጌልን ብለን የእግዚአብሔርን ቃልን ብለን ብቻ ነው እና አመሰግናለሁ ዲያቆን፣ አይዞህ በርታ። ወንድማችንም ደግሞ ልቦና ሰጥቶ ተመልሶ ጸሎት ልናረግለት ይገባል። ሁላችንም አንድ ላይ ሆናችሁ ደግሞ አገልግሎት እንድትሰጡ እግዚአብሔር ያብቃችሁ። እናታችንም ደግሞ ዳግም ንስሐ ገብተውበት ወንድማማቾችን ደግሞ አስታርቀው ለአገልግሎት ያብቋችሁ። በጣም አመሰግናለሁ ወንድሜ ለተደረገልኝ ነገር ደግሞ ሁሉ በልጄ ለሆነው ነገር እግዚአብሔር ይስጥክ። እኔ ውለታህን በምንም አልመልሰውም። እግዚአብሔር የአገልግሎት ውጤት የፍሬ ውጤት ስለሆነች ልጄ አንደበቷ የተፈታው በእግዚአብሔር ድንቅ ስራውን ያደረገው በሰዎች ላይ አድሮ ስለሆነ እግዚአብሔር ይስጥልኝ። አመሰግናለሁ ወንድሜ። እግዚአብሔርን ደግሞ ላደረገልኝ ነገር አመስግኑልኝ። ጸጋህን ያብዛልህ። እመቤቴ ጥላ ሞገስ ትሁን። የምወደው መልአክ ቅዱስ ዑራኤል አይምሮህን የበለጠ እውቀት ይግለጥልህ፣ ይጨምርልህ፣ መጨረሻህን ያሳምርልህ። አመሰግናለሁ።
አሜን አሜን። ወንድማችን አንድ ደቂቃ ልናገር።
ወንድሜ አንዴ ልናገር።
ወንድሜ ዲያቆን ወልደ አማኑኤል አንድ ደቂቃ ብቻ ስጠኝ።
እኔ አብሬ ስለነበርኩ እዚህ group ሲመሰረት አንዴ ልናገር ወንድሞቼ፣ ከይቅርታ።
አንድ ደቂቃ ብቻ ልናገር ወንድማችን።
እሺ ቆይ ወንድማችን ይናገርና ቀጥታ ትቀጥያለሽ እህታችን።
እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን።
እሺ እሺ ወንድሜ።
እንዳልከው ወንድማችን ወልደ አማኑኤል በጣም የምንወድህ መምህር ነህ።
አሜን።
መምህር ግርማ እንዳየኸው ሲታሰሩም ጸጋቸው አልታሰረም፣ ሲሰደዱም ጸጋቸው አልተሰደደም። ወደ ውጭ አትሄዱም ሲባሉም አልተናገሩም። ዝም ነው ያሉ። እግዚአብሔር ያስተማረን ዝምታ ነው። እየተቀጠቀጠ ዝም አይደለም ያለው። እናቱ ድንግል ወላዲተ አምላክ እየተቀጠቀጠ ሩር ብላለች ነን አላለችም። ዝም ብላ እንባዋ እየፈሰሰች ነበር። ዝምታ መልስ አለው። ስለዚህ መምህራችን መምህር ተስፋዬን አውቀዋለን። በጣም ጀግና መምህራችን ነው። ግን እኛም እንልከዋለን ወደ መምህር ተስፋዬ። የት አግብተሃል ብለን ግን ጠይቀን አናውቅም። ለምን? በእምነት ነው ላክ ነው። ምን አገባኝ እኔ ወደ ወልደ አማኑኤል ይሄንን አብላለኝ ብዬ ከላኩት በእምነት ምን አገባኝ? ለምንድን ነው አተወረውረው ወደ ወንዝ? ምን አገባኝ? እኔ በእምነት ነው የሰጠሁት፣ በእምነት ይጠብቃለሁ። ባለቤቴ ልጆች ካሉኝ እያንዳንዱ ልጆች አይደለም ሕክምና ወስዶ የሚያስመረምራት። ታዲያ በእምነት ልጆች ብዬ አምኜ ተቀምጬ ነው የሚሄደው። ሰው በእምነት ነው የሚኖረው። ስለዚህ መልሰሃል፣ በቃ completely ይሄ መልሱ ነግረሃል እኮ። አንተ በእምነት ሰዎች ከሰጡ አንተ በእምነት ለነዳያን ካበላህ በቂ ከበቂ በላይ ነው። ይህ ነገር ግን የእርኩስ መንፈስ ስራ ሆኖ አይቼዋለሁ። እኔ ለምን ስትለው ቪዲዮ በሙሉ አይቼዋለሁ። እሱም comment ብዙ comment ን ጽፍናል፣ መልሰናል። ለምን ስትለው ይሄ የመንፈስ ነገር ነው። በቃ መንፈስ ማይፈትነው ሰው የለም። እንኳን እኛ ስጋና ደሙ የሚፈተፈቱ አባቶች የሚፈተነው አይደለም። በመምህር ግርማ እዚህ ጋር መጥቶ ካናዳ መጥቶ ስንት ካህኖች ነው እኮ የተፈወሱት እያየ አይናችን ላይ ማለት ነው። ስለዚህ ይሄ የመንፈስ ስራ ነው። ወንድማችን በጣም ምርጥ የሆንክ ወንድም ነህ። ከአንተ ብዙ ተምረናል። ሰውምን እያስተማርን ነው ያለው፣ እኛም ራሳችን እያስቀጠቀጥን ነው ያለው። ከአንተ የተማርነው ብዙ ነገር አለ ማለት ነው። ስለዚህ በርታ። የመናፍስት ጉዳይ መሆን አምነህ ተጋደል። ከመምህር ግርማ ተማር። መምህር ግርማ ስንት ፈተና አገኙት ካጠገባቸው ላይ ያለው ማለት ነው። ነገሩት እኮ መምህር ግርማ መተት የሚያደርግልህ ሰው አሁን መተት ያደርግልሃልና ነገ ሕክምና ላይ መጥቶ ተሻለ እንዴት ነው ሙዝ ይዘው ተሻለ እሺ ይዘው እንዴት ነው የሚያደርግልህ? ሆዱ ቁርጠው ብሎ ከላኩ ሆዱ ቁርጠት ለመረጋገጥ ሆዴ ቁርጠኛ እሰይ ውስጥ ላይ። ስለዚህ የሰው እንደዚህ ነገር ነው። ሰው ይፈተናል በየትም ጊዜ። ስለዚህ ወንድማችን መፈተንህም በጣም በጣም ደስ ሊልህ ይገባል። አንድ አባት ነበሩ፣ የበረሃ አባት፣ ስላልተፈተኑ ለምንድን ነው ፈተና ያልሰጠኝ ጌታዬ ብሎ መሬት ላይ ሩብ ሊያንከባልሉ ነበር በጭቃ ላይ። ወር ሙሉ ፈተና የለኝም ምንድን ነው እያሉ ማለት ነው። ስለዚህ ይሄ ፈተና ለአንተ ያጠነክርሃል፣ ለእኛ ደግሞ ደስ ይለናል። አይዞ በርታ። እንዳልከው በገንዘብ ያልተፈተነ ሰው የለ። እዚህ ያሉ መምህራኖች አባቶቻችን ከመምህር ግርማ ጀምሮ ከቄሲስ ወልደ ማርያም፣ ቄሲስ ሄኖክ ሁሉም ያልተፈተነ አለ፣ በገንዘብ ያልተወራለት አለ የለም እኮ። ግን ለዚህ ሁሉም አልፎ እዚህ ላይ ደርሳቸዋል። ስለዚህ ሰይጣንም በሰዎች አድርጎ ይፈትንሃል። ግን ፈተናህን ተቋቁመህ ካላለፍከው ከሌላ ሰው በምን ትለያል ታዲያ? ከተራ ሰው በምን ትለያል ታዲያ? የእርኩስ መንፈስ ስራ እያወቀው በመምህር ተስፋዬ፣ መምህር ተስፋዬ እኮ እንደኛ ሰው ነው፣ ስጋ የለበሰ ሰው። በማንም ሰው እኮ ልትፈተን ትችላለህ፣ በእኔም ልትፈተን ትችላለህ። ይህንን ፈተና ተቋቁመህ ካላለፍከው ግን ከተራ ሰው በምን ትለያለህ ማለት ነው። ስለዚህ አይዞህ በርታ፣ ጎንህን ላይ ነው ያለነው። ይህ ሁሉ ቪዲዮ አይተናል። ፍጹም ጀምሮ ሲጨረስ ስህተት ነው፣ እንደዚህ ነገር አይባልም። በውስጥ መስመር ሊያገኝህ ይችላል ነበር። ሚዲያ ከመውጣቱ በፊት ብዙ ስህተት አለው። ግን እግዚአብሔር ለሱም ይርዳው፣ ለአንተም እግዚአብሔር ይርዳውና ወንድማችን አይዞህ ወደፊት እንጂ ወደ ኋላ አትሄድም። በአንተ የዳነ ነፍስ በጣም ብዙ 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 ነፍስ አለ። ከዚህ በኋላ ይድናል። ስለዚህ ከመምህር ግርማ ቀጥ አድርገህ የመምህር ግርማ እጅን ይዘህ ተሻገር እልሃለሁ ወንድሜ። እግዚአብሔር አክብርልን፣ እግዚአብሔር ይስጥልን። በጣም እንወድሃለን።
እሺ ወንድሜ፣
አሜን። እህት ወንድሞቼ፣ እሺ እህት አለምዬ ቀጥይና በቃ እሺ።
እኔ ስለ መጀመሪያ ስለ ሁሉ ነገር እግዚአብሔርን በጣም አመሰግነዋለሁ። እኔ በትንሹ እኔ ብቻ ከቤተሰብ የመጨረሻ ልጅ ነኝ። 18 ዓመት ሙሉ 7 ሀገር ተንከራትቻለሁ። እኔ አይደለም ወንድሜም ስንት ዓመት በቃ ሙሉ ቤተሰቡ ወልደ አማኑኤል በእኛ ቤት ውስጥ ትልቅ ስራ ነው የሰራው። እግዚአብሔር በሱ ላይ አድሮ ምን ማለት ነው የፈለግኩት አናቀውም። ቤት እህቶቼ የእህቶቼ ልጆች ሁሉ ይሞታል እና በቃ ሁላችንም መልፋት ብቻ ነው። እና የዛሬ 5 ዓመት እንደዚህ አካባቢ መንፈሳዊ ውጊያ ከነወልደ አማኑኤል ጋር ተቀላቀልኩኝ። ከዛ እሱ የሚናገረውን እያንዳንዱ መፈጸም ጀመርኩ ማለት ነው። እዚህ ሳውዲ መጥቼ መምህር ተስፋዬን አልፎ አልፎ ያለው መምህር ግርማንም አልፎ አልፎ አይ ነበረ እና ጀመርኩ። ከዛ የሚገርማችሁ አባቴ ያመቺሳ ልጅ ነው አባቴ ማለት ነው። ይሄ ሁላ የወጣው የ70 ዓመት መተት ነው የወጣው እኛ ሳንወለድ። እህቴ ሞታለች፣ ብዙ ሰው ሞታ። ይሄ ሁላ ወልደ አማኑኤል በቃ እኛ ቤት ትልቅ ታሪክ ነው የሰራው። እህቶቼ በቃል አይነገርም፣ ታቆኛላችሁ። ይፍታ ወለተ ጊዮርጊስ በቃ ብዙ ነገር። አሁንም መተቱ እየታደሰ ነው። ተቆፍሮ አለ፣ ምስክርነት አለ፣ ቪዲዮም አለ። ተቆፍሮ 7 ወደ ታች የተቀበረ 70 ዓመት ሙሉ የተቀበረ መተት ነው የወጣው ከቤታችን ጀርባ ማለት ነው። ይሄ ሁላ የወልደ አማኑኤልን ትምህርት እህቴም እዚህ ውስጥ እየገባች ሁሌ ወልደ አማኑኤልን አስቸግረው ነበር። አይደለም ሳንቲም ሊጠይቅ እኔ እስከማውቀው ድረስ ይሄ ማህበር ሲመሰረት አይደለም ወልደ አማኑኤል ሳንቲም ሊፈልግ ቀርቶ እህቶቼ የተቸገሩትን አስተባብረው ከመርዳት ውጪ እኔ በዚህ ማህበር ላይ ራሱ ሁለት ሰው ረድቻለሁ። አልቅሼ ወንድሜ እንዲህ እንዲህ ሰው ደርሶበታል ጉዳት ብዬ ይሄን ሁላ እንኳን አይደለም ገንዘብ ሊጠይቅ ወልደ አማኑኤል ሁላችንም ቆርበን እንድንሞለኩስለት ነው የሚመኘው። አስተምሮ ምኑም ስለ ምድራዊ ነገር ምንም የሚደንቀው ልጅ አይደለም። እኔ ፊት ለፊቱ ስለሆነ አይደለም መመስከር ያለብኝን ዛሬ አይደለም አገሬ በሰላም ገብቼ ደግሞ interview እንዲያደርገኝ ከነ ቤተሰቦቼ እፈልጋለሁ። ወልደ አማኑኤል እግዚአብሔር ይፍቀድልኝና እናትና አባቴ ቁርባን አይደለም ምንም የማያውቀው ከቁርባን ሙልኩስ እናደርሰውልኛል። እህቴ ከነባሏ ቆርባልኛለች። አሁን ትንሽ ነው የቀረኝ። መንፈሳዊነት ገብቶናል። በቃ ምን ብዬ ልንገራችሁ? ለእኛ ቤት የደረሰ መድኃኔዓለም ለሁላችሁም ይድረስላችሁ እህቶቼ። እኔ ቢያንስ እንኳን በቀን 10 ወንድ ማውራ ነበርኩኝ። በየግሩፑ እማወራ ምደንስ ምን እንደሆነ አላውቀውም። ልብስብስ ብዬ አቋም አለኝ፣ ቅርጽ አለኝ፣ እየደነስኩ post ማድረግ ልጅ ነበርኩ። እግዚአብሔርን ነው የምላችሁ። ወልደ አማኑኤል ጋር ከገባው ጀምሮ የሚያስተምረውን እያንዳንዱን እየተከተልኩ መቁጠሪያ ስግደት፣ መቁጠሪያ ስግደት በአመቱ የእህቴ መንፈስ ተጋለጸ። አረቦ ያረገችብኝ ተጋለጸ። ምን ብዬ ልንገራችሁ? የ70 አመት እናቴ አባቷ ላይ ከሀገር ያስወጧት ምናምን የአባቷ የሞተው የአያቷ ሁላ ሚስጥር ነው የወጣው። እህቶቼ ይሄ ሁላ እግዚአብሔር በወልደ አማኑኤል ላይ አድሮ ነው ቤታችን ውስጥ የገባው እና በጣም ነው ያለቀስኩት ቪዲዮውን ሳየው። እመብርሃንን ስላሴ አባቴ ስላሴ ፈጣሪን እኔ ምንም የምዋሸው ነገር የለም። ምንም ወልደ አማኑኤልን እኔ በቪዲዮ ያየሁት አሁን በቅርብ ሲጀምር ነው፣ ሲለቅ ነው፣ ኦንላይን ሲገባ ነው። በጣም ተጣበው ከወንድማችን ዳንኤል ጋር ነበር የሚያስተምረው። ሲጀመር ስለ ዓለማዊ ስለዚች ምድር ምንም የሚደንቀው ልጅ አይደለም። መምህር ተስፋዬ ትልቅ ስህተት ነው የሰራው። በእውነት ሳያውቀው ሰውን በዚህ አይነት የሚለቀው ገጠመኝ ራሱ ያጠራጥረኛል። አሁን የምሰማው የነበረው ለምን ሲባል ይሄ ልጅ አይደለም ስለ ሳንቲም ወደ እግዚአብሔር እንድንሄድለት ነው የሚፈልገው። ከተቻለ ቆርበን እንድንመንን ነው የሚፈልገው። ሁሌ ትምህርቱ የወልደ አማኑኤል። ካልፈቀዳችሁ ደግሞ አግብታችሁ ጸንታችሁ ኑሩ ነው የሚለው። በእውነት በእግዚአብሔር ቤት ኑሩ ነው የሚለው። እንደዚህ አይነት ወንድማችንን ስሙን ያጠፋል። እኛ ቤት ውስጥ ወልደ አማኑኤል ትልቅ ቦታ አለው። በቤተሰቦቼ ሁላ እናቴ ሁሌ ነው ስትቆርብ ስሙን እንትን እያለች የምትቆርበው ሞልኩሳለች። አሁን እናቴ 70 ዓመቷ ይሆናል አሁን ራሱ። አባቴም እንደዛው ካልጋ ላይ ከሶፋ ላይ አይነሱም፣ አርጅተዋል። ግን እግዚአብሔር ይመስገን እድሜ ለወልደ አማኑኤል እግዚአብሔር ክብሩን ይውሰድ። ቀጥሎ ወልደ አማኑኤልን ከነ ቤተሰቦቹ ይጠብቅልኝ። እኛ ቤት ትልቅ ስራ ነው የሰራው። በየአመቱ የሚሞትብን ሰው አሁን የለም። ልጆቻችን አይሞቱም። እኛ ቤት ለቅሶ የለም። አሁን ሰርግ፣ ድግስ፣ ዝክር ነው ያለው። እመቤቴን ነው የምላችሁ እህቶቼ፣ እኛ ቤት ያለው ሰላም አሁን አልነግራችሁም። ጠላታችን እንዳለ ዙሪያችን የነበሩ ነበሩ። እነሱ የሉም። መተት ያረጉባት እናቴ ላይም የሉም፣ አባቴ ላይም የሉም፣ ሞተዋል። ግን አዲስ የገባ ሰው አለ እዛቸው። እግዚአብሔር ይመስገን። እና ይሄን ለማለት ነው ወንድሜ፣ አይዞህ፣ ደስ ይበልክ። በእውነት ጸጋ ነው የምታገኘው። ማርያምን ሁሌ እህቴም እናቴም በቀደም እያለቀስኩ ስነግራቸው ቪዲዮ አይተውት በጣም ነው ያዘኑት ቤተሰቦቼ። እና እግዚአብሔር ያክብርክ። አሁንም ጸጋው በጸጋ ላይ ያልብስህ ወንድሜ። እኔ አገር ስመጣ በሰላም interview እንድታደርገኝ እፈልጋለሁ ከነ ቤተሰቦቼ። ከፈለክ በቪዲዮ ማርያምን፣ ለምን ይሄ እውነታ ስለሆነ እና በጣም ነው የማመሰግነው እግዚአብሔርን። እንኳን አይደለም ብር ሊወስድ ወልደ አማኑኤል አስተባብሮ ለስንቱ ነው የደረሰው። በተለይ የስደተኞች አባታችን ነው ስማችን የሚጠፋው በየቲክቶኩ በየዓለማዊ group የምንጨፍረው እኮ የተሰበሰብነው እኮ። ኧረ የአረብ ሀገር ሴቶች ታውቁታላችሁ፣ ስማችን እኮ ራሱ ሲያስጠላ። ዛሬ ግን ወንጌል ነው የምንሰማው። እድሜ ለወልደ አማኑኤል ለወንድሜ። እኔ 5 ዓመት ሆኖኛል ወንጌል ሰጋጅ ነኝ። ዛሬ እሰግዳለሁ። ስደንስ 24 ሰዓት እየለባበስኩ የምደንሰው ሴትዮ ዛሬ ግን መስገድ መቀጥቀጥ እግዚአብሔር ይመስገን። እድሜ ለወንድሜ ክብሩን መድኃኔዓለም ይውሰድ። ቀጥሎ ወንድሜ ከነ ቤተሰቦቹ ክፉ አይንካው። ቅዱስ ሚካኤል ይከልልህ አባቴ፣ በርታ፣ ደስ ይበልህ፣ ማርያምን ደስ ይበልህ። ምንም ነገር እንትን እንዳትል ራስህ ታስተምረን አይደለ? እኛ ማንን ሲያሞግሳችሁ ወየው ለእኔ እያላችሁ ራሳችሁ ላይ ልብሳችሁን ቀዳዱ፣ ፍሩ። ሲሰድቧችሁ ደግሞ አሜን ብላችሁ ተቀበሉ እያልክ የምታስተምረን አንተ አይደለ አባቴ? ስለዚህ እውነታውን ደግሞ እግዚአብሔርና አንተ እኛ እናውቀዋለን። አመሰግናለሁ። ይቅርታ አድርጉልኝ። በጣም ነው ያለቀስኩት በሰዓቱ። ግን አሁን ደግሞ ሳስበው እግዚአብሔር በሞገስ ላይ በሞገስ በጸጋ ላይ ጸጋ፣ የኛ ቤት ብቻ ምስክር ነው። ማርያምን የኛ ቤት የ70 ዓመት በየደቂቃው ልጅ ነው የሚሞትብን፣ የወለድ ነው ይሞታል። አሟሟቱን ብነግራችሁ ያሳዝናል። በዚህ ፌሮ ገብቶ በዚህ የሞተ የእህቴ ልጅ አለ። እንደገና ውሃ ባልዲ ውስጥ ገብቶ ልታቆርበው ልትነሳ ስትል እግሩ ጭንቅላቱ ተዘቅዝቆ ሞቶ ያገኘችው አለ። አንዷ ደግሞ እየተጫወተች እዛው ሞታ ነው የተገኘችው። ቤታችን የአመት አመት ሳይሞላቸው የእህቶቼ ልጆች እና ያ ሁላ ሞት ቀርቷል። አሁን እኛ ቤት መዝሙር ነው፣ ጸሎት ነው፣ ሰርግ ነው፣ ዝክር ነው። ይሄ በምንድን ነው የሆነው? እግዚአብሔር ወልደ አማኑኤልን ልኮልን ነው። ግን የሰው ስም ማጥፋት ይከብዳል። ማንነትን የሰው ማንነትን ሳያውቅ እና እግዚአብሔር ልብ ይስጠን፣ ልብ ይስጠን። እግዚአብሔር ይስጥልን ወንድሜ፣ መድኃኔዓለም ይጠብቅልን። እግዚአብሔር ይስጠን።
ወንድማችን አንድ ደቂቃ ስጠኝ በእግዚአብሔር ሳላበዛ።
ይቅርታ አድርጉልኝና ወደ ነገ እናድርገው፣ ምክንያቱም ሰዓቱ በጣም ሄደ። 1 ሰዓት ከ17 ደቂቃ እያለ ነው። ወይ ሌላ ጊዜ ነገ ወይ ከነገ ወዲያ የምትናገሩት ካለ። በነገራችን ላይ ይቅርታ አድርጉልኝና እህት ወንድሞች፣ ምስክርነት እንስጥ ብላችሁ ከሆነ ለምስክርነት ራሱን የቻለ ጊዜ ያስፈልገዋል እንበልና 1 ሰዓት አካባቢ ወይም 2 ሰዓት ያስፈልገዋል።
እንትን ግዛለት የሆነ ነገር ነው። ነይ ዝም በይ አታልቅሽ በቃ።
ስለዚህ በዚህ ጉዳይ ላይ ወይ የእናንተን ሀሳብ ነገ እናድርገው አይሻልም? በተለይ የእናንተን ሀሳብ ነገ እናድርገውና
እኔ ስለማይመቸኝ ነው ይቅርታ። አንድ ደቂቃ ብቻ፣ እኔ አላበዛም። የእውነት እንደው ቃሌን ለመወርወር ያክል ነው ከይቅርታ ጋር።
መልካም እሺ።
የጸሎት ሰዓት ነው ወንድማችን፣ በጸሎት ዝጋልን። የጸሎት ሰዓት እያለፈ ነው።
ቆይ እስቲ 1 ደቂቃ ብላለች እህታችን ከይቅርታ ጋር።
አይ ስለማይመቸኝ ነው ይቅርታ፣ በእግዚአብሔር ስም ይቅርታ ጠይቃለሁ። እኔ ማለት ነው ይህ ሁሉ ተብሏል፣ አልቋል። ሁሉም ነገር ፈተና ነው። በጣም እጅግ በጣም በወቅቱ በጣም ተቃጥዬ ተንገብግቤ ነበረ። የፈራሁትም እግዚአብሔር በሚያውቀው ይሄ አረብ ሀገር ላይ ያሉ በብዛት እህቶቻችን እንደዚህ የሚፈወሱ እህቶቻችን መንጋውን እንዴት ይበትናል? ዲያቆን ወልደ አማኑኤል እና ወንድማ መምህር ተስፋዬ የአንድ እናት ጡት እንደማለት ናቸው። የአንድ እናት ጡት ከጡት ከወተት በስተቀር ሌላ ነገር አይሰጥም እና እንዴት እንዲህ አይነት ነገር ይሰጣል? ይህንን መንጋ ሊበትን ነው ብዬ በእውነት እና በቲክቶክም አንዳንድ መልእክት ደርሶኝ ነበረ። እኔ ማንንም አልሰማም ነው ያልኩት። በጣም ደስ ያለኝ እግዚአብሔር ይመስገን ፍሬክ እንዳፈራ ማየት ያየኸው ዛሬ ላይ ነው። በተሰጠው comment፣ በምዕመናኑ መልስ ሁሉ ነገር በቃ ፍሬክ እንዳፈራ ማንም የተወዛገበ ስለሌለ እግዚአብሔር ይመስገን። በሁለተኛ ደረጃ እጅግ በጣም ልቤ የተሰበረው እንደ አንድ መምህር ይሳሳታል፣ መንፈስ ሊሆን ይችላል። እንደ ነገ ለዛውም ሌሊት ቅዳሴ ሊገባ ሲጾም የቆየ የዓመት በዓልን ለዛውም በስደት ላይ ሆነን ማለት ነው። የዓመት በዓልን ትውስታ ሁላችን እናውቀዋለን። በዛ ሰዓት እንዲህ አይነት ነገር ጥሎ የሄደ በጣም ትልቅ መንፈስ ነው። በዚህም ጸሎት ያስፈልገዋል። በወንድም በመምህራችን መፍረድ አይጠበቅብንም ብዬ ነው የማስበው። ከዛ ውጪ ምናልባት ለማታውቁ እንግዳ ሊሆናችሁ መምህራችን ዲያቆን ወልደ አማኑኤል ማለት የሆነ ጊዜ በአድሚኖች የትምህርት መዝጊያ ሰዓት ነው እና ለመምህራችን እስቲ ሽልማት እናዘጋጅለት ብለው ማለት ነው ብለው እነ እህታችን ሩሃማ ባሰባሰበችው ሳንቲም ባልሳሳት 120 or 130 ሺህ ብር ተሰብስቦ ለመምህር ለዲያቆን ወልደ አማኑኤል ስጦታ ቢሰጠው ምን እያደረጋችሁ ነው ያላችሁት? እኔ አይገባኝም። እንዲህ አይነት ነገር ስታደርጉ ለእኔ አሳውቁኝ። የገንዘብ ችግር ቢኖሩበት እግዚአብሔር ይስጥልን እህቶቼ ብሎ መቀበል ይችል ነበረ። ከአንዳንድ ነው የተቸገረ ቤተክርስቲያን ስላለ ከዛ ብር ከተሰበሰበው ለሱ ገቢ ለኪሱ ገቢ እንዲሆን ከተሰበሰበው ብር ላይ washing machine ገዝቶ የተረፈውን ደግሞ አንዳንድ ነገር አድርጎ ሳንቲሙን አንድ ሳንቲም ወደ ኪሱ ሳያስገባ ያንን አሳውቆናል። ይሄም ትልቅ ምስክርነት ነው። እኔ በእውነት ዲያቆን ወልደ አማኑኤል ትንሽ መሆንህን አትመልከት። የእድሜ ትንሽ ብትሆንም ማንም የማይሰራውን ስራ እየሰራህ ነው። እግዚአብሔር አምላክ አንተን ያፈራች ማህፀን የለመለመች፣ በእውነት የለመለመች፣ ዛሬ አይደለም ጅማሬህ አይደለም ፍጻሜህ ያማረ፣ በቃ ዘርክ እንደ አሸዋ፣ እንደ ምድር አሸዋ፣ እንደ ሰማይ ከዋክብት የበዛ ይሁን። ብዙ ነገር አትርፈሃል። ብዙ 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 ነገር እና ጸሎት እናድርግ ወንድማችን። በእውነት ይሄ አንደኛው ምንድን ነው የሚባለው? አንደኛው ምዕራፍ ነው። በቃ አሁን ይሄ የሰማዕትነት የምናደርገው ነገር አለ አይደል? አንደኛው በቃ አንተን ሊያጠነክር የሚገባ ነገር የሚሆን ነገር ነውና ምንም ነገር አይሰማክ። እግዚአብሔር ይስጥ፣ እግዚአብሔር ያክብርልን። ስለሰጣችሁ ይህንን አስታውስ ብዬ ነው ለማሳወቅ ያክል ነው። እግዚአብሔር ይስጥ ወንድማችን፣ እግዚአብሔር ይስጥልን።
አሜን አሜን አሜን። እህቶቼ ወንድሞቼ ለሁላችሁም እግዚአብሔር ይስጥልኝ። አመሰግናለሁ። በተረፈ በርቱ። እናንተም እግዚአብሔር አምላክ የሁላችንን ፍጻሜ ያሳምርልን። አሜን። እህቶቼ ወንድሞቼ ያው ዛሬ መርሃ ግብራችን አጠናቀናል ማለት ነው። በዚህ ጉዳይ ላይ ዳግም ባንነጋገር ደስ ይለኛል። ሰዓታችንንም ስለጨረስን ማለት ነው። እህት ወንድሞች አንድ ማሳሰብ ያለኝ ምንድን ነው የምናደርገው መሰላችሁ? እንደ አንድ መንፈሳዊያን ሰዎች ማድረግ ያለብን ነገር እንዲህ አይነት conflict ሲፈጠር አንደኛ ችግሩ ይሄ ሁሉ የመጣው ከምን አንጻር መሰላችሁ? አንናበብም። አገልግሎት ላይ ያለነው ሰዎች አንናበብም። አሁን ገጠመኝ ሌላም ሌላም ማህበር ላይ እንዳሉት ያሉ ሰዎች በሙሉ በተለይ የቴሌግራም ማህበር፣ ዩቲዩብ ላይም የሚያስተምሩ፣ ቲክቶክ ላይም የሚያስተምሩ፣ በመናፍስት ውጊያ ላይ የሚያስተምሩ ሁላችንም አንድ ላይ ተሰብስበን የሆነ ግጭት ሲፈጠር በወንድሞች መካከል ግጭት ይፈጠራል፣ የታወቀ ነው። በመምህራንም መካከል እንዲህ አይነት ነገር ሲፈጣጠር እርስ በራሳችን ለበለጠ አገልግሎትም ደግሞ ራሳችን የምናነሳሳበት የውይይት መድረክ ቢኖር በጣም አሪፍ ነበረ። ግን ይሄ መድረክ የለም። ዝም ብለን ብቻ ሁላችንም በራሳችን ነው እየተጓዘን ያለ ነው። ይሄ አንድ ራሱን የቻለ ክፍተት ለጠላትም ክፍተት ሰጥቶታል። ስለዚህ ይሄ ነገር መቋቋም መስተካከል አለበት። ሌላው ደግሞ በመምህራችን መምህር ተስፋዬ አበራና በእኔ በኩል ለተፈጠረው ክፍተት እንደኔ መደረግ ያለበት ነገር ምንድን ነው?
ታስሯል ወንድም አለም።
ይቅርታ እህት ወንድሞች ይሰማችኋል? በሬት ስለተንኳኳ ነው ይቅርታ።
ይሰማል ወንድማችን።
እና እዚህ ጋር መረዳት ያለብን ነገር ምንድነው? ምንድነው መፈጠር ያለበት እንዲህ አይነት ነገር ከተባለ ወደፊት እስቲ እግዚአብሔር አምላክ ይፍቀድና እንዲህ አይነት የሆነ እንትን group ፈጥረን እርስ በርስ የምንወያይበት system ይፈጠራል የሚል እምነት አለኝ። እኔ አሁን አማራጭ አለ ብዬ እየወሰድኩ ያለሁት ነገር በዚህ እንዲህ አይነት conflict ሲፈጠር ምንድነው መደረግ? መጀመሪያ በዚህ ጉዳይ ላይ ሰላም የሚፈጥሩ ሰዎችን እንምረጥ አይሻልም? ሰላም የሚፈጥሩ ሁላችንም አገናኝተው እርስ በርስ ማወያየት የሚችሉ ሰዎችን፣ አስተዋይ የሆኑ ሰዎችን፣ ወገኝተኛ ያልሆኑ ከዚህም ከዛም ያልሆኑ ሰዎችን መርጠን እርስ በርስ የሚያወያዩበትን system ቢፈጠር በጣም መልካም ነው የሚል እምነት አለኝ። እንደኔ አንድ ሰው ማድረግ ያለበት እንደዛ ነው። ስለዚህ የተወሰነ ሰው ይመረጥ፣ 5 ወይም 7 ወይም 12 ሰው ይመረጥና እነኛን ሰዎች ምንድነው ውክልና ይሰጣቸዋል። ምንድነው የሚያደርጉት? የ mediation ስራ ወይም ደግሞ እርስ በርስ ማቀራረብ፣ ማወያየት ችግሩ ማለት ነው። ግራና ቀኝ ያዳምጣሉ። ከዛ በኋላ የማስታረቅ ስራ ቢሰሩ፣ ችግሩን የመፍታት ስራ ቢሰሩ መልካም ነው የሚል ሀሳብ አለኝ። ለወደፊት ራሱ እንዲህ አይነት ችግር ቢፈጠር በአገልጋዮች መካከል ያን ችግር ወደ ምዕመን ሳይደርስ ምን ይደረጋል ማለት ነው? ያ ችግር ይቀረፋል ማለት ነው። እና እንዲህ አይነት ስራ ቢሰራ መልካም ነው የሚል እምነት አለኝ። ሰዎቹ እነማን ናቸው፣ እነማን ይመረጡ፣ እሱን ቀስ እያለን በጊዜ ሂደት የሚስተካከል ይሆናል የሚል እምነት አለኝ። ሌላው ሲቀጥል ደግሞ ይሄ እንዲህ አይነት ነገር መፈጠሩ ባጭሩ ምንድን ነው የሰላም ሚኒስቴር ነው የሰላም ተጠሪ እንደዛ ብላችሁ ውሰዱት። እነኛ ሰዎች ስራ የሚሰሩት ምንድን ነው? Conflict ሲፈጠር በአገልጋዮች መካከል መሀል ገብተው ያንን ችግር የመፍታት ስራ ይሰራሉ ማለት ነው። የመፍታት ምክንያቱም ያኛውን በራሱ መንገድ የሆነ የራሱን ነገር የሚናገር ከሆነ ይሄኛውን በራሱ መንገድ የራሱን ነገር የሚናገር ከሆነ ችግር እየተባባሰ መለያየት እየበዛ እንጂ ምንም ሰላም እየተፈጠረ አይደለም። በነገራችን ላይ ይቅርታ አድርጉልኝና እኔ ራሴ ዩቲዩብ ላይ አሁን የመለስኩትን የተነጋገርኩበትን መልቀቅ አልፈለኩም ነበር። ግን ብዙዎች ምንም እንኳን እናንተ ስለ እኔ ቀረብ ያላችሁ ሰዎች የምታውቁ ቢሆንም ግን ስለ እኔ ብዙ የማያውቁ ሰዎች ምናልባት ጋሬጣ እንዳይሆንባቸው፣ የተወራው ወሬ እውነት እንዳይመስላቸው፣ እውነታውን እንዲረዱት በሚል እንጂ ሲጀመር ሚዲያ ላይ ራሱ መልቀቅ አልፈለኩኝም ነበር እና ከዚህ አንጻር ነው መረዳት ያለባችሁ። ስለዚህ ምን እናድርግ? ሰላም የሚፈጥሩ ሰዎች፣ እርስ በርስ አቀራርበው የሚያወያዩ ሰዎች ቢፈጠር መልካም ነው። ከዛ ያወያዩ። እነኚህ ሰዎች ምንድን ነው የሚያደርጉት? የተጣሉትን ሰዎች ወይም ደግሞ መሀል ላይ ክፍተት የተፈጠረባቸውን አለመግባባት በመካከላቸው የተፈጠረባቸውን ሰዎች ምን ያደርጋሉ? ያገናኛሉ። ያንንም ሰው በስልክ ይጠራሉ፣ ይህንም ሰው በስልክ ይጠራሉ። የራሳቸው group ይመሰርታሉ። እዛ group ውስጥ ያስገባሉ። ከዛ በኋላ ውይይት ይደረጋል ማለት ነው። ያም የራሱን ሀሳብ ይናገራል።
ወይ እሺ አባቴ።
ከዛ በኋላ ሁለቱም የራሳቸውን ሀሳብ ካደመጡ በኋላ ያኛው ጥፋተኛ ነው የትኛው ነው የሚለውን ነገር ራሳቸው አረጋግጠው check አድርገው እርቅ መፈጸም ይቻላል። ለምዕመኑም የሚበጀው ይሄ ነው። ይቅርታ አድርጉልኝ ምዕመናን እህት ወንድሞቼ፣ በመካከላችን እንዲህ አይነት ነገር ተፈጥሮ በመወዛገባችሁ ግራ በመጋባታችሁ በልዑል እግዚአብሔር ስም በጣም ይቅርታ። እኔም ግራ አጋብቻችሁ ከሆነ በመምህር ተስፋዬም ንግግር ተወዛግባችሁ ከሆነ በልዑል እግዚአብሔር ስም ዝቅ ብዬ ይቅርታ ጠይቃለሁ። እናንተን ለማወዛገብ አይደለም፣ የተወራው ነገር ንግግር ትክክል እንዳልሆነ ለማረጋገጥ ነው። አደራ አደራ ከምላችሁ ደግሞ አንድ ነገር አለ። እባካችሁን ብዙዎቻችሁ መምህር ተስፋዬን እጅግ በጣም ትወዳላችሁ። አሁንም ለእሱ ያላችሁ ፍቅር እንዳይቀንስ፣ ይቀንሳል ብዬ አይደለም። ምናልባት ግን ከሰው ስህተት አይጠፋም። በነገራችን ላይ ይቅርታ አድርጉልኝ፣ የማይበድል ሰው የለም ይላል መጽሐፈ ዜና መዋዕል ካልዕ ምዕራፍ 6 ቁጥር 36 ላይ የማይበድል ሰው የለም፣ ስህተት የማይሰራ ሰው የለም ይላል። ከሰው ልጅ ስህተት አይጠፋም። ማንኛውም ቢሆን ይሳሳታል። እኔም እሳሳታለሁ። እኔ ዛሬ ጥሩ ሆኖ ብታገኙኝ ነገ ደግሞ ወድቄ ልታገኙኝ ትችላላችሁ። ከዚህ በፊት ነግሬያቸዋለሁ። የሰውን ፍጻሜውን ሳታይ ሰውን ደግ ሰው አትበለው የሚል መጽሐፍ ቅዱስ ላይ ጥቅስ አንብቤላችሁ ነበር እና የሰው ፍጹም የለም። ግን አንድ ነገር ልንገራችሁ፣ በህይወታችሁ የሚጠቅማችሁን ነገር ሰውን አዳምጡ። የትኛውንም መምህር ትምህርት ውሰዱ፣ አዳምጡ፣ ተከታተሉ። ግን ማንኛውም መምህር የራሱን አመለካከት የሚናገርበት ጊዜ ሊኖር ይችላል። እንዲህ አይነት ነገር ሲናገር እናንተ የራስ አመለካከት ሲሆን ወደ ጎን ተውትና ለእናንተ የሚጠቅማችሁን ትምህርት ትማራላችሁ። እኔም ምናልባት ድንገት አላቅም፣ እግዚአብሔር አንደበትን ይጠብቅልኝ አፌን ይጠብቅልኝ እንጂ ድንገት የተሳሳተ ነገር ልናገር ይችል ይሆናል። በእንደዚህ መሀል ላይ የዚህን ሰዓት ምንድነው ማድረግ ያለባችሁ? እንዲህ አይነት የራስ ያልሆነ ትክክል ያልሆነ ንግግር ሰው ዞር ታደርጉና የሚጠቅማችሁን ትናገራላችሁ። ሙዝ ተልጦ ነው አይደል የሚበላው? ሳይላጥ ይበላል? ሙዝ ተልጦ ነው የሚበላው፣ ከነ ልጣጭ አይበላም። ልክ እንደዚሁ በመናፍስት ውጊያ ያለቁ ብዙ መምህራን አሉ አይደለ? አሉ የሉ? አሉ። እነ አባ ገብረ ኪዳን፣ እነ መምህር ዮርዳኖስ፣ ሌሎችም አሉ፣ እንደነ ዲያቆን ሄኖክ ኃይሌ ስለ መናፍስት deeply አላጠኑ ማለት ነው ባጭሩ። ስለ ነገር ሃይማኖት አጥንተዋል እኮ፣ ስለ ቤተክርስቲያን ስርዓት አጥንተዋል፣ ርቀዋል። ግን ስለ መናፍስት ውጊያ ግን ይቀራል። ስለቀረ ግን እነሱ ትክክለኛ አስተማሪዎች አይደሉም ማለት ነው? አይደለም፣ ትክክለኛ ናቸው። ግን በመናፍስት ውጊያ ላይ ግንዛቤ የላቸውም፣ በቂ ግንዛቤ የለም። ስለዚህ ምን መደረግ አለበት? ስለ መናፍስት ውጊያ ያልሆነ ነገር ሲናገሩ ተወት ታደርጉታላችሁ። እሱን ስለ ነገር ሃይማኖት፣ ስለ እመቤታችን፣ ስለ መድኃኔዓለም፣ ስለ ሚስጥረ ሥላሴ ሲያስተምራችሁ ያን ቀረብ ብላችሁ ታዳምጣላችሁ። እኔ አንዳንዴ የአባ ገብረ ኪዳንን ምክር እለቃለሁ አልለቅም? ንገሩኝ እስቲ። እለቃለሁ አይደለም? ፖስታለሁ አንዳንዴ። ለምን የሚጠቅም ሲሆን ሳገኝ አዳምጣለሁ። ስለ መናፍስት ውጊያ ግን የማያውቁትን ነገር የሆነ ነገር ሲናገሩ ሰማ እሱን ተዋለሁ፣ አልፈዋለሁ ማለት ነው። ግን ያንን ስለተናገሩ ሁሉንም ትምህርታቸው reject አላደርግም። እና መረዳት ያለብን አንድ ነገር ይሄ ነው። ስለዚህ ወንድሞቼ ሁሉንም መምህራን ትምህርት አዳምጡ፣ ግን ሁሉንም ደግሞ የተባለውን ነገር ሁሉ ልክ ነው ብሎ መቀበል ትክክል አይደለም። ሁሉም ፈትኑ፣ መልካሙን መያዙ ከማናቸውም አይነት ክፉ ነገር ራቁ ስለሚል ማለት ነው። ሌላው ደግሞ ወንድሞቼ አደራ አደራ በልዑል እግዚአብሔር ስም ሁሉም ሰው ሰው ነው፣ ይሳሳታል። ለማንኛውም የወረደ አመለካከት እንዳይኖራችሁ ለማንም ሰው ሁሉም በተሰጠው መክሊት ያገለግላል። ሁሉም ሰው ደግሞ ፈተና ላይ እንደሆነ አትርሱ። አንድ ነገር ልንገራችሁ፣ ፈተና ላይ እንደሆነ አትርሱ። ሁሉም ሰው ፈተና ነው፣ ይፈተናል። ሩጫችንን አልጨረስንም። ሩጫ ውስጥ ያለ ሰው ደግሞ ስህተት ሊሰራ ይችላል። ስህተት ቢሰራ ደግሞ አይደነቅም፣ አይደነቅም። እና ይሄንን መረዳት መቻል አለብን። ስለዚህ የመምህር ተስፋዬን ገጠመኝ አንዳንዶቻችሁ እኔ በቃ ምንም በቃ አስጠላኝ እንዴት አድርጌ ልስማ የምትሉት ወንድሞች አሉ። ይሄ ትክክል አይደለም። እኔ አልደግፈውም እንዲህ አይነትን ንግግር። ምክንያቱም እንዴት ነው ቆይ የሆነ ሰው ላይ የሆነ ነገር ላይ በነገራችን ላይ እንዲህ አይነት እንከን እየፈለገ ለሰው በቃ ያንን ሰው ከአይምሯቸው ሪሙቭ እንድናደርግ የሚያደርግ ጠላት ነው፣ ሰይጣን ነው። አትቀበሉት። አንድ ሰው ላይ የሆነ ትንሽ እንከን ስህተት እድሜ ልክ መልካም ስራ ሲሰራ የታየው ሲሰራ የነበረው አይታይም እኮ ነው። ይገርመኛል። አንድ ሰው ላይ የሆነ ስህተት ካየ በቃ እድሜ ልኩን ያ የሰራቸው መልካም ስራ በሙሉ ገደል ነው የምናስገባው። ለምን ወንድሞች እንዲህ አይነት አመለካከት ያለን ብዙ ምዕመናን አለን። ይሄ ስህተት ነው። እንዲህ አይነት አመለካከት ሊኖረን አይገባም። ምክንያቱም ያ ሰው ነገ መልካም ስራ ሰርቶ ይመጣል። መድኃኔዓለም እኮ በህይወት ዘመናችን መልካም ስራ እየሰራን ስንኖር አንድ ቀን እንወድቅበታለን። ስንወድቅበት ግን ሰውንም መጀመሪያ የሰራነው መልካም ስራ ያስባል። የሰራው መጀመሪያ ስንሰራ የነበርነው መልካም ስራ አስቦ ይቅር ይለናል። ለምሳሌ አባ ሳሙኤል የሚባል አንድ አባት ነግሬያችሁ ነበረ። 40 ዓመት ሙሉ ሲጋደል ነበረ በበረሃ። ግን አንድ ቀን ሳተና ከበረሃ ወጣ። አስቡት፣ ለ40 ዓመት ሲጋደል የነበረ ቅዱስ ወጣ። ከዛ በኋላ በቃ ተሸነፈ። በረሃ አስገባው ዲያብሎስ። ከዛ ተንፈራፍሮ በቃ ተስፋ ቆርጦ ራሱን ሊያጠፋ ሲል መድኃኔዓለም ያ የቀድሞውን ተጋድሎን አሰበና አተረፈው። መልአኩን ላከለት፣ ይቅር ብያለሁ አለው። እና እህት ወንድሞች ስለ አንድ ትንሽ እንከን ያንን ሰው ሪሙቭ ማድረግ ይህ ትክክል አይደለም። ሲጀመር እኔ ገጠመኙን አዳምጣለሁ፣ ነገም አዳምጣለሁ፣ ከነገ ወዲያም አዳምጣለሁ፣ የሚቀጥለው ጊዜም አዳምጣለሁ። አዳምጬ ደግሞ ምን አደርጋለሁ? አስተምርበታለሁ። ለራሴ ተምሬ ለሌላውም አስተምርበታለሁ። ደስ ይለኛል። ስለ ስግደት ብዙዎች ያ እኮ የያዘው ታሪክ በጣም ብዙ አስተማሪ ታሪክ አለበት። አስተማሪ ታሪክ እጅግ የሚገነባ ታሪክ አለበት። ስለዚህ ያንን ታሪክ ደግሞ በራሴ አዳምጬ ለሰው ደግሞ በሚገባቸው መልኩ ብተርክ እርግጠኛ ነኝ ብዙ ሰዎችን ለመንፈሳዊ ሕይወት ያነሳሳል። አሁንም እቀጥላለሁ። ግን ይሄ እንዲህ አይነት ክፍተት ስላየው እንዲህ አይነት ነገር ስላየውበት ብቻ ሙሉ ለሙሉ reject አላደርግም። አመዛዛኝ ሰው መሆን አለብን። ይቅርታ አድርጉልኝና አመዛዛኝ ሰው በቃ ግራና ቀኝ አመዛዝነን በቃ አንደኛ በህይወት ዘመናችሁ አንድ ነገር አትርሱ። ይሄን ምክር ያዙ፣ ተቀበሉ። ሁለት አይነት ሰዎች አሉ። ስንት አይነት ሰዎች ሰምታችሁኛል አይደል? ስንት አይነት ሰዎች አሉ? ሁለት አይነት ሰዎች። አንደኛው አይነት ምን አይነት ሰው መሰላችሁ? ሰውን ሙሉ ለሙሉ የሚወዱ ወደው በቃ ይሄን ሰው አይሳሳትም ብለው 100% ጫፍ የሚያስቀምጡ ሰዎች አሉ። ይሄ ሰው አይሳሳትም ብለው ማለት ነው። በቃ ጫፍ ላይ ያስቀምጡታል። እሱ በቃ የሚሳሳት አይመስላቸውም። ለነሱ ቅዱስ፣ ለነሱ ምንም አይነት እንከን የሌለበት ሰውነቱን ረስተው እንደ መልአክ ነው በቃ የሚያዩት። እንደ መልአክ በቃ እንትና እኮ መልአክ ነው ለነሱ። እንዲህ አድርገው የሚያስቡ ሰዎች አሉ። እንዲህ አድርጋችሁ አትውሰዱት ወንድሞች፣ ትክክል አይደለም። ያንን ሰው አንድ ቀን ስህተት ካያችሁበት በቃ አንቅራችሁ ነው የምትተፉት። አንቅራችሁ ትተፉታላችሁ። በቃ ይሄ እንዲህ አይነት ንግግር እንዲህ አይነት ውዴታ ትክክለኛ ውዴታ አይደለም። ከወደዱ በቃ ሙሉ ለሙሉ 100% በእነሱ ፊት በእነሱ እይታ መልአክ ነው። ይሄ ትክክል አይደለም ወንድሞች። ሰው ሆኖ ማይሳሳት የለም፣ ይሳሳታል። እንዲህ አይነት ውዴታ ትክክል አይደለም። ለዛም ሰው ጥሩ አይደለም፣ ፈተና ላይ ይጥለዋል። አንዳንዴ ደግሞ ከመውደዳችን የተነሳ የምንናገረው ንግግር ራሱ አናውቅም። አቤት በቃ ያንን ሰው የምናወድሰው ውዳሴ ያንን ሰው ከንቱ እንትኑ ችግር ውስጥ ይጥለዋል። ራሱን ከፍ አድርጎ እንዲመለከት ያደርገዋል። ራሱን ከፍ አድርጎ እንዲሰቅል ያደርገዋል። ከዛ በኋላ ለዛም ሰው ፈተና እንሆንበታለን። እንዴት አይነት ጥሩ ስራ ብሰራ ነው ብሎ ያስባል። ሰው ነው ያስባል። ሰው አይደለ? አቡነ ተክለ ሃይማኖት፣ አቡነ ዘርአብሩክ፣ አቡነ ገብረ መንፈስ ቅዱስ ሰው ከንቱ ሲያመሰግኗቸው የሚሸሹት ለምን ይመስሏቸዋል? ሙገሳና ክብርን ተጠቅሞ ዲያብሎስ ሰውን እኮ ከፍ አድርጎ ራሱን እንዲመለከት ስለሚያደርገው ነው ያደርገዋል። እናት ወንድሞች፣ ስናመሰግንም በልክ ይሁን፣ ስናወድስም በልክ ይሁን። ያንን ሰው ከንቱ ገደል ውስጥ የሚያስገባውን ነገር አይነት ንግግር እየተናገረን አይደለም። እና ይሄ መጠንቀቅ አለብን። ሰው ቢተክል እኮ የሚያሳድገው እግዚአብሔር ነው። ሰው ቢዘራ እኮ ያንን ሰው ያንን ተክል ለፍሬ የሚያበቃው መድኃኔዓለም ነው። እኛ መሳሪያዎች ነን። ቅዱስ ጳውሎስ እንዳለው ብቃታችን ከእግዚአብሔር እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ራሳችን ልናስብ የተገባን አይደለንም ነው ያለው። እና እህት ወንድሞች ይሄ መረዳት መቻል አለብን። ይቅርታ አድርጉልኝና መምህራችንን በእንደዚህ አይነት ነገር ሳይጠለፍ አይቀርም። ምክንያቱም አንዳንዴ የምናወድሰው አይነት ውዳሴ በጣም እጅግ መጥፎ ነገር ውስጥ ሰውን እንዲያስብ ያደርገዋል። ይቅርታ አድርጉልኝና እህት ወንድሞች፣ ሙገሳና ክብርን በመጠቀም ብለዋል ቅዱሳን አባቶቻችን። ሙገሳና ክብርን በመጠቀም ዲያብሎስ ከንቱ ውዳሴን ወደ ውስጥ ማስገባት ይጀምራል። ልብንም ከትክክለኛው መንገድ በማስወጣት ኃላፊውን ክብር እንዲቀበል ያደርጋል። ቀስ በቀስም የትህትና ምግባርን ያሳጣል ይላል። ስለዚህ ሰውን ያለ ልክ ስታወድሱ እንዴት ነው ይሄን ያክል የተወደስኩት? ምን አይነት ስራ ሰርቼ ነው? ይሄማ ጥሩ ስራ ሰርቻለሁ ብሎ ያስባል። በቃ ሁሉም ሰው በሱ መንገድ እንደተለወጡ አድርጎ እንዲያስብ ያደርገዋል። ግን ቅዱሳን ምን ነበር የሚሉት ሲወደሱ? አረ በፍጹም እኔ አይደለሁም፣ እኔ አይደለሁም። እንደውም እያለቀሱ ነው ለማሳመን የሚሞክሩት። እና አቡነ ተክለ ሃይማኖት አንብባችሁ ከሆነ ገድላቸውን እያሳመኑ በፍጹም እኔ ምንም አልሰራውም። እና መምህራችንም ምናልባት በእንደዚህ አይነት ነገር እንዲጠለፍ ያደርገዋል። እህት ወንድሞች፣ ያለ ልክ ውዳሴ እኔንም እንድታወድሱኝ አልፈልግም። ሰው ይፈተናል፣ ወዶ ይፈተናል። ማንኛውም ሰው ይፈተናል። ዲያብሎስ ሰውን እንዲፈተን የሚያደርገው አንዱ ያለ ልክ ውዳሴና ምስጋና እንዲሰጠው እያደረገ ነው ለዛ ሰው። እና እዚህ ጋር ጥንቃቄ አድርጉ ለማለት ፈልጌ ነው። እና ሰውን ስትወዱ በመጠነኛ፣ አንዳንዱ ደግሞ ጥልቅ አድርገው ማያስገቡም ሰውን ወደ ጥልቅ አድርገው በልባቸው ውስጥ አያነግሱትም፣ አንቅረውም ደግሞ አያረቁትም። እንደ ሰውነቱ ይቀበሉታል። ያንን ሰው ሰው ነው ብለው ይቀበሉትና የሚጠቅማቸውን ከዛ ሰው ይወስዳሉ፣ ማይጠቅማቸውን ደግሞ ሪሙቭ ያደርጋሉ ማለት ነው። እና mediator ሁኑ፣ መካከለኛ ሁኑ። በቃ ይሄ ሰውን ከፍ አድርጋችሁ አትስቀሉ፣ ማንንም ሰው አትስቀሉ። ሰውን ከፍ ዝቅ አድርጋችሁ አውርዳችሁ ደግሞ ከሰውነት በታች አውርዳችሁ አትመልከቱ። ሰውን እንደ ሰውነቱ ሚዛን ላይ አስቀምጣችሁ እዩት። ማንም ሰው እንደዛ አድርጉት፣ እንደዛ አድርጋችሁ ተመልከቱ ለማለት ያክል ነው። እና ይሄን ይመስላል። ስለዚህ መምህር ተስፋዬ እውነት ነው፣ ሰው እንደመሆኑ ይሳሳታል፣ መምህር እንደመሆኑ ደግሞ ያስተምራል ማለት ነው። ስለዚህ የሚጠቅመው ትምህርቱን እንወስዳለን፣ እኔም ወስዳለሁ፣ አዳምጣለሁ፣ ነገም ከነገ ወዲያም ችግር የለውም። ግን እንዲህ አይነት አመለካከት ሲያደርግ የራሱን ሲያንጸባርቅ ደግሞ አይ መምህርዬ ይሄ ነገር እኮ ትክክል አይደለም ብለን ልናርም ያስፈልጋል። አንዳንዱ ሰው አይታችሁ ከሆነ አስተያየት ሲሰጡኝ ይላል፣ አስተያየት እፈልጋለሁ፣ ያጠፋው ጥፋት ካለ እንዳርም ይላል። አስተያየት የሚቀበል ሰው ደግሞ እጅግ በጣም አስተዋይ ሰው ነውና እናንተም ጽፋችሁለታል፣ comment ላይ በጣም በሚገርም ሁኔታ ጽፋችሁለታል። መምህር ይሄ ነገር ትክክል አይደለም፣ መጀመሪያ እሱን ማነጋገር አለብህ፣ ይሄ ነገር እንዴት ነው እያላችሁ ብዙ ጽፋችሁለታል። እና ከተመለሰ መልካም ደስ ይለኛል። እኔ ሲጀመር በዚህ ነው የማምነው። እና ምን ለማለት ፈልጌ ነው ወንድሞቼ፣ ሰውን እጅግ ከፍ አድርጋችሁ አትውሰዱ፣ እጅግ ዝቅ አድርጋችሁ ከሰውነትም አውርዳችሁ አትመልከቱ። መካከለኛ እንደ ሰውነት ለሰው በሚገባው መጠን ሰጥታችሁ ትምህርት ውሰዱ። እና ደግሞ መሰረታችሁን መጽሐፍ ቅዱስ አድርጉ። ገድላትን መጽሐፍትን አንብቡ። ስትጠቅሱ ከዛ አንጻር እንደ ማስረጃ ሊሆናችሁ ስለሚችል ማለት ነው። ይሄን ይመስላል። ስለዚህ ይሄን ነገር አስቡበት፣ አስቡበት። የሰላም ኮሚቴ ይቋቋም። የሰላም ኮሚቴ ይቋቋምና 7 ሰው የሚሆን 5 ሰው ምረጡ፣ ወይም በሐዋርያት ልክ 12 ሰው ምረጡ። እነኚህ ሰዎች ምንድነው የሚያደርጉት? ቀጥታ የማቀራረብ ስራ ነው የሚሰሩት። እኔ በእኔና በሱ ብቻ አይደለም፣ ምናልባት በሌሎች አገልጋዮች መካከል የተፈጠረ conflict ካለ አቀራርባችሁ የማወያየት ስራ መሰራት አለበት ለማለት ያክል ነው። አመሰግናለሁ ለነበረን ጊዜ። አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ዛሬ ጨርሰናል ማለት ነው። ነገ ዕለተ አርብ የጥያቄና መልስ መርሃ ግብር ነው የሚኖረን። ይህንን ውይይት ዘግተነዋል ማለት ነው። መድኃኔዓለም ክርስቶስ በሰላም አስጀምሮ በሰላም ያስፈጸመን በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓት ያደረስከን ቸሩ አምላካችን መድኃኔ ዓለም እናመሰግናለን።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ የምናመልክ የምንወድ የፈጠርከን አምላክ ቸሩ መድኃኔዓለም ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ ቸሩ መድኃኔዓለም ሆይ ማህበራችን እንድትባርክልን እንድትጠብቅልን በአገልግሎታችን እንድታጸናን እንድታበረታን ፍጻሜያችንም እንድታሳምርልን አቤቱ በማዕከላችን ገብቶ የሚበጠብጠውን እርኩስ መንፈስ እንድትይዝልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብርም። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጅ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅ ቸርነት የሆነን መዳኛ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት የሆነን መዳኛ ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ንአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ። አሜን አሜን አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል።
ወልደ አማኑኤል በውስጥ አናግረኛል።
ለእግዚአብሔር መልካም ፈቃድ እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን የምንቀጥል ይሆናል ማለት ነው። ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። በጸሎት በርቱ እህት ወንድሞቼ።
ክንፍ የሌለው ወፍ፣ ትጥቅ የሌለው ወታደር፣ የማይጾም የማይጸልይ የማይሰግድ ሃይማኖተኛ አንድ ናቸው ይላሉና አባቶቻችን። ስለዚህ በጸሎት በርቱ እያልኩኝ ከወዲሁ እሰናበታችኋለሁ። እና ደግሞ ወንድሞቼ የአጋዕዝተ ዓለም የቅድስት ሥላሴ ዝክር በሚገባ ተዘክሯል። እግዚአብሔር ይመስገን። የተሰበሰበው ብር ግን የተወሰነ ብር ብቻ ነበረ። ወደ 40,000 ምናምን አካባቢ ነበረ። አዎ 40,000 አካባቢ ነበር። ያን ያክል ገንዘብ ነው የተሰበሰበው። በአራቱም ክልል መዘከር አልተቻለም። በተወሰነ ክልል ብቻ ነበረ። በትግራይ ክልል እንዲሁም ደግሞ በአማራ ክልል እና በደቡብ ክልል ብቻ ነው የተዘከረው። ከዚህ ውጪ የተዘከረ የለም እና የተወሰነ ዝክር ብቻ ነበር የተደረገው። ወደ 600 ነው 700 ሰው ብቻ ነበረ የተመገበው ማለት ነው። እና እህት ወንድሞቼ ወደፊት እግዚአብሔር አምላክ ስሙ የተመሰገነ ይሁን። በዝክር የተሳተፋችሁ እህቶቼ ወንድሞቼ አጋዕዝተ ዓለም ቅድስት ሥላሴ ቤታችሁን በበረከት ይጎብኙላችሁ፣ ዋጋ ያደርግላችሁ። ላለው እግዚአብሔር ያክብርልን። እናመሰግናለን። መድኃኔዓለም ኢየሱስ ክርስቶስ በበረከት ይጎብኛችሁ፣ የነፍስ ዋጋ ያድርግላችሁ። አሜን። ሌላው ደግሞ እህት ወንድሞቼ ከፊት ለፊት የሚዘከሩ ቅዱሳን አሉ። ለምሳሌ የጌታችን ጥምቀት አለ። አንብቡት ብቻ የለጠፍኩት አለ አይደል ከዚህ በፊት በጥር ወር የሚዘከሩ ብዬ። ስለዚህ ያንን አንብቡት፣ በዝርዝር አስቀምጨዋለሁ። ስለዚህ እየተመለከታችሁ በምትፈልጉት ቅዱሳን ወይም ደግሞ በምትፈልጉት አደራ፣ አሁንም ደጋግሜ የምነግራችሁ ነገር ግዴታ አይደለም። በዚህ ማህበር በዝክራችን መሳተፍ ግዴታ አይደለም። በዝክር መሳተፍ ፈቃደኛ የሆናችሁ ነው። ምናልባት አሁንም እንደዚህ አይነት image እንዳይፈጠርባችሁ ልክ እንዳስገደድኳችሁ እንደዚህ ዘክሩ የግድ አይነት አድርጌ እንዳልኩ አድርጋችሁ እንዳትወስዱት አደራ። በፈለጋችሁት መዘከር ትችላላችሁ። ግን እንደ ማህበራችን ፈቃደኛ የሆነ ሰው አብሮ ልሳተፍ አብሬ ልሳተፍ ካለ ይችላል፣ መብቱ ነው። እኔ አላስገድዱት፣ አትዘክሩ ከፈለጋችሁ መብታችሁ ነው። ግን በፈቃደኛ የሆነ ሰው ካለ ግን መዘከር ይችላል ለማለት ፈልጌ ነው። አመሰግናለሁ። ግን ዋናው የሚፈለገው ነገር ቤትም ዘከራችሁ ቤትም ዋናው መዘከራችሁ ነው የሚጠበቀው። በማንኛውም ሰው በራሳችሁ ቤተሰቦች ዘክሩ፣ መብታችሁ ነው፣ ይቻላል። ግን ዋናው መዘከሩ እንደሆነ ይሄን ልታውቁ ይገባል ማለት ነው። ይህን ለማሳሰብ ወዳለሁ። አመሰግናለሁ። ደህና ደሩልኝ። እግዚአብሔር አምላክ ከእናንተ ጋር ይሁን። መልካም አዳር። የያዕቆብ ሌሊት ይሁንላችሁ። በጸሎታችሁ አስቡኝ። ነገ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ናቸው። ገድላቸውን መልካቸውን ማድረስ እንዳትረሱ ለማለት ያክል ነው። የማልረባው የማልጠቅመው ወንድማችሁንም በጸሎታችሁ አስቡኝ። መልካም አዳር። የያዕቆብ ሌሊት ይሁንላችሁ። ደህና ደሩ።
ደህና እደርልን። እግዚአብሔር በእድሜ በጸጋ ይጠብቅልን፣ ጸጋውን ያብዛልን፣ በቤቱ ያጽና። እግዚአብሔር በአገልግሎት እየቀደመ ይምራልን።